መሀል ላይ አትግባ። ይሄ ምን ማለት ነው?
ቢኒ፣ በነገራችን ላይ እኔ ጥያቄ ገብቶኛል። በቃ ጥያቄ ግልጽ ነው ለኔ።
አንዴ ኢብራሂም፣ አካል የሚለውን ላስረዳችሁ። ቆይ አንድ ጊዜ፣ ቆይ አንድ ጊዜ።
አካል የሚለውን ቆይ አንድ ጊዜ። ሰዓት ሙሉ ልታወራ ነው ቢኒ፣ እኛ የምናወራ እንጂ።
ጨረስኩኝ። አንድ ጊዜ። አንተ ረጅም ሰዓት ስታወራ እኮ እኔ ምንም አላልኩም። ይሄ ምን ማለት ነው?
ያለው ረጅም ሰዓት ነው ያላወራሁም። እቺን ያብራራሁት እቺን
ረጅም ሰዓት ነው ያወራው። እሷን ለማብራራት ረጅም ሰዓት ነው ያወራው። I am your Lord ብሎ እዚህ ጋር ተናግረዋል። ምን ማለት ነው? አካል ነው ይሄ፣ ማንነት ነው።
አካል የሚል አውጣ፣ አውጣ፣ አካል የሚል አውጣ፣ አካል የሚል አውጣ፣ አውጣው።
ወንድሜ፣ አንድ አካል
ስማ፣ ትልቁ ላይ ሆነ አውጣና ትልቁ ላይ ሆነ አካል የሚለውን አውጣ።
ኢብራሂም፣ ኢብራሂም ስማ፣ ኢብራሂም ኢብራሂም ስማ፣ ኢብራሂም ኢብራሂም
አውጣው። አካል የሚለውን አውጣው። አካል የሚለውን አውጣው። አውጣው። በቃ ለምን እንጨቃጨቃለን? አውጣው፣ አካል የሚለውን አውጣው።
ትሰማኛለህ አትሰማኝም? ቆይ Okay እሺ።
እየሰማሁ ነው። አውጣና አሳየኝ።
አይ ስንነጋገር እኮ ልክ እንደተማረ እንዳነበበ ሰው ሆነ ነው እንጂ ዝም ብለህ ድርቅ የምትል ከሆነ እኔም ድርቅ እልብሃለሁ። አንድ አካል መጥቶ "I am your Lord" ብሎ ከተናገረ person አይደለም? Personality እዚህ ጋር personification እያሳየ አይደለም?
Person ስትል ምን ማለት ነው? Person ስትል ምን ለማለት ፈልገህ ነው?
ማንነት፣ ጅስም አላልኩም። ቆይ ጅስሙን ተወና ማንነት።
እኮ ምን ማለት ነው? Person ስትል ምን ማለት፣ ማንነት ስትል ምን ማለት ነው?
ይሄ እየነገርኩህ ነው። አማርኛ Person ማለት አሁን ለምሳሌ እኔነት ማለት ነው።
ማንነት ስትል
አንተ እኔነት አለ፣ person አይደለም።
በቃ እኔነት በለኝ። በቃ እኔነት በል። በቃ እሱ እኔ ብሎ የሚጠራው ራሱ እኔነት አለው።
እኔነት አለው አይደለ?
በቃ እንደዛ ብለን እንስማማለን። ቀጥለው።
Person ማለት እሱ እኮ ነው። ታዲያ ምንድን ነው የምትለው? አካል ማለት እኮ ነው እሱ። ሌላ ምንም እኮ እንትን የለውም።
አካል ማለት ሌላ ጉዳይ አለ። አካል አንተ በምትለው ብቻ አይደለም።
አካል የሌለው ነገር እኔነት የለውም። በነገራችን ላይ
በቃ እንደዛ ከሆነ
እኔ አይልም።
አሁን ስለሱ እንመጣበታለን።
ኢብራሂም
አሁን ቀጥል፣ ሀሳብህን ጨርስና ያለዛ በቃ በመረጃ እናውራ። አካል የሚለውን አውጣና አሳየኝ። በቃ አሁን እኔም ዝም ብዬ አዳምጣለሁ።
I am your Lord, I am your
በቃ I am your Lord አለ። I am your Lord እዛ ጋር ብቻ አይደለም ያለው፣ በጣም ብዙ ቦታ አለ።
I am your Lord ያለው ማን ነው? ማን ነው?
አላህ ነው ያለው። አላህ ነው ያለው። አላህ ነው ያለው። አዎ።
አላህ አካል ነው አይደለም?
ምን ማለት ነው አካል ማለት?
አላህ አካል ማንነት የለውም? Person አይደለም?
ምን ማለት ነው አካል ማለት?
አካል ማለት እኔ ብሎ የሚናገር ማንነት ያለው ህልውና ያለው ማለት ነው።
ምን ያለው?
ማንነት አይደለ? እኔ ብሎ መናገር የሚችል personification የሆነ ማንነት ያለው ህልውና ያለው ነገር ማለት ነው።
በህልውና እንስማማለን። በቃ አላህ አለ። አዎ ትክክል።
እኔ ብሎ መናገር ይችላል።
ይችላል። አዎ።
ስለዚህ አካል ይባላል። እሱ person ይባላል፣ አካል ይባላል። እሺ።
እኮ person ስጣ ገብቶኛል እኮ እኔ አሁን ይኸውልህ አንተ ወደ ሌላ እየወሰድከው ነው። ቅድም የተናገረውን ሰምቼዋለሁ።
በዚህ ከተማመነ በጣም ጥሩ።
ጂስም የሚል ነገር እያመጣችሁ ጂስም የሚል ነገር የለም።
ጂስም አላልኩም። ቁስ አካል አላልኩም አባዬ፣ ቁስ አካል አላልኩም። Person አካል ነው ያልኩት፣ ማንነት ነው ያልኩት። ቁስ አካል አላልኩም። በመጀመሪያ ቁስ አካልና አካል የሚለው ለይ። እሺ፣ አካል ማለት
ብላችኋል፣ ቅድም ብለሃል ቢኒ። ለዛ ነው እንደዚህ እየሞገትኩ ያለሁት።
No, no, no፣ ቁስ አካል የሚለውን ከፈለኩኝ እገባበታለሁ፣ ግን አሁን ለጊዜው ለዚህ argument ጂስም ከሚለው ሳይሆን person በሚለው እየተነጋገረ ነው። ስለዚህ አላህ person ሆኖ ተገልጧል። ማንነት ኖሮት እኔ እያለ እየተናገረ አይደለ?
አዎ።
ስለዚህ እኔ ብሎ የሚናገር ምንድነው? አካል ነው አይደል? Person ነው አይደል?
ምን? አዎ፣ እኔነት አለው፣ እኔነት አለው፣
እኔነት አለው። በጣም ጥሩ። አንደኛው በማይታወቅ አካል የመጣው እኔነት ያለው አላህ ማለት ነው አይደለ?
አዎ።
በጣም ጥሩ። ሁለተኛው ደግሞ በሚያውቁት አካል የመጣው እኔ ብሎ የተናገረ እኔነት ያለው አላህ አይደል?
አዎ።
ስለዚህ አላህ ሁለት እኔነት አለው ማለት ነው።
አይደለም፣ አይደለም። ቅድም አሳይቻለሁ። ይኸውልህ አዳምጠኝ፣ በደንብ አዳምጠኝ። አሁንም አዳምጠኝ በደንብ።
ቆይ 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 ቆይ፣ አላዳምጥም።
No, no, no፣ አዳምጥ፣ አዳምጥ። ይኸውልህ ልነግርህ እኮ ነው።
ኢብራሂም አልሰማም።
እኔም አልሰማም፣ እኔም አልሰማም። እንዴት እሰማለሁ? 10 ሰዓት ሙሉ ልታወራ ነው እንዴ? ብቻ ነው።
አይደለም፣ እኔ 10 ሰዓት ላወራ
እኮ በቃ ተግባብተን እናውራ፣ በሰላም እናውራ። ካልሆነ ደግሞ መረበሽ ከሆነ እንረባበሻለን። አልሰማም ትለኛለህ እኮ አልሰማም አትበላ፣ አልሰማም አትበለኝ።
ኢብራሂም። እኔ አልረብሽም። አሁን አልተስማማንም እንዴ? ተስማማን መጣን እኮ።
No, no፣ አልሰማም አትበል እኮ ምን ማለት ነው ነው ጥያቄው። አላህ ይመጣል። አላህ በሚያውቁት ይመጣል አለ አይደለ?
በማያውቁት መጀመሪያ በማያውቁት ይመጣና እኔ ብሎ ይናገራል አይናገርም? ኢብራሂም?
እኮ ገብቶኛል እኮ፣ በሚያውቁትም ይመጣል፣ በማያውቁትም ይመጣል። የማያውቁት ግን ምንድን ነው?
አልጠየኩም።
መረጃ አሳየው። ምን አለ ቢኒ? ምን መረጃ አሳየው? የማያውቁት የሚለው ቢኒ ምን መረጃ አሳየው የማያውቁት የሚለው መልስልኝ።
ያልተጠየቀውን አታውራ። ቆይ እሱን ተው። ይኸውልህ ኢብራሂም፣ እሱን ተው። እዚህ ሐዲስ ላይ የለም። እዚህ ሐዲስ ላይ የለም።
No, እንዴ ሐዲስ ምን ማለት ነው እንዴ? ምን ማለት ነው? ከሊቃውንት እኮ ነው ያመጣውልህ እንዴ፣ ከሰለፎች እኮ
እዚህ ሐዲስ ላይ እስካላሳየ ከፈለገ ሊቃውንት እዚህ ሐዲስ እኔ እኮ
መረጃ okay። እንደዛ Commentary አትቀበልም አንተ ቢኒ? Commentary አትቀበልም?
ቆይ ቆይ ቆይ፣ እኔ አሁን ያንተ ያመጣው
Commentary አትቀበልም ወይ?
ስማ ቆይ፣ አሁን ያንተ ያመጣው commentary ትክክል አለመሆኑን እያሳየው ነው።
No, ኧረ እሱን ተወው እንዴ፣ እሱ ሌላ ጉዳይ ነው። Commentary ትቀበላለህ አትቀበልም አንተ?
ጨርስ፣ commentary ው ጋር እንሄዳለን። በመጀመሪያ
እኮ ይመጣል እኮ አልኩህ። በቃ ጨረስን። ይመጣል።
ኢብራሂም ስማኝ፣ ኢብራሂም ስማኝ፣ በማያውቁት አካል የመጣው እኔነት አለው የለውም?
ይመጣል። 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 ይመጣል እኮ አልኩህ። በቃ ይመጣል። እኔነቱ ግን እነሱ በሚያዩት እንጂ የእሱ አይደለም፣ የእሱ አይደለም።
ቆይ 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 ቆይ፣ የእሱ አይደለም ምናምን ተወው፣ ችግር የለም። እኔ ብሎ ተናግሯል አልተናገረም?
ተናግሯል።
በየትኛው አካል መጥቶ? በማያውቁት አካል መጥቶ እኔ ብሎ ተናግሯል።
በማያውቁት።
ስለዚህ አንድ እኔነት እዚህ ጋር አለ ማለት ነው። ልብ ብለህ ቁጠር። አንድ እኔነት በየትኛው በማያውቁት አካል መጥቶ
እኔነቱ ግን እሱ አይደለም። አይ አላሳልፍም፣ እዚህ ጋርማ አናልፍም። እኔነቱ እንደዛ አይደለም።
አሳየኝ። እዚህ ጋር ምንድን ነው የማታልፈው? አስረዳኝ።
እኔነቱ ምን መሰለ፣ እነሱ በማያውቁት ሲባል እነሱ የማያውቁት የተባለው መጀመሪያ እነሱ የሚያውቁትን ልንገርህ። እሺ እንስማማ። እነሱ የሚያውቁት ቆይ ቆይ፣ እንዴ ለምንድን ነው?
እዚሁ ጋር ጨርስ።
No, ቆይ አይደለም፣ አዳምጠኝ እንጂ እንዴ። እነሱ የሚያውቁት ማለት እነሱ የሚያውቁት አላህን የሚመስል አንዳችም እንደሌለ ያውቃሉ አይደለ?
መጀመሪያ ቆይ በተራ
እነሱ የሚያውቁት ቆይ ልነግርህ እኮ ነው አንድ ጊዜ።
እነሱ ንገረኝ። ይኸው በማያውቁት ቅርጽ የመጣው እኔ ያስረዳውን
ቆይ እኮ ልነግርህ እኮ ነው እንዴ። ኧረ ቆይ አዳምጠኝ መጀመሪያ።
አፍርስ አፍርስ አፍርስ።
ቆይ ያፈረስኩ እኮ ነው እንዴ። Debunk አድርጌዋለሁ እኮ መጀመሪያ እኮ debunk ስላደረኩት እኮ ነው መረጃ አልቀበልም ያልኩት።
ማንም የነቀነቀውን
ኧረ ተው አየህ እንዴ፣ commentary ማትቀበለው አንተ ማን ስለሆንክ ነው?
Commentary ትላለህ እንዴ? Commentary ታዲያ አበበ በላ ሲል አበበ ተኛ
አንተም commentary እንደዛው አይደል እንዴ? ከገድላት እየመጣ አይደል እንዴ የምተረጉመው ከአበው መጽሐፍ?
ቆይ አሁን ሰማኝ።
ኧረ ወደዛ እንዴ ምን ሆነህ ነው?
አንዴ አንዴ እባካችሁ ተረጋጉ።
No, አይደለም፣ አትቀበልም commentary አንተ?
በመጀመሪያ
ጣልቃ አትግቡ፣ ጣልቃ አትግባ። ጣልቃ ማንም እንዳይገባብኝ፣ ማንም ሰው ጣልቃ እንዳይገባ።
ተረጋጉና ውይይቱን ቅርጽ አስይዙት። ጭቅጭቅ እየሆነ ነው። ብዙ ነጥብ ስላመነልን ኢብራሂም ካመነው ጀምረህ ቀጥል።
ታላቁ ጣልቃ ታላቁ ጣልቃ አትግቡ። እኔ ከቢኒ ጋር ነው እያወራን ያለሁት። ጣልቃ አትግባ። ተስማምተን ነው እያወራን ያለ ነው።
እሺ እኔ እናንተ እንዳንጨቃጨቅ እቺ እንደ መስመርን ያፈርሳሉ፣ አንተ ታፈርሳለህ። አላህ
መጀመሪያ ቢኒ አንድ ጥያቄ ብቻ ነው የምጠይቅህ፣ እሱን እናውራ። Commentary አትቀበልም?
Commentary የምቀበለው ከ text ኡ ጋር የሚሄድ እስከሆነ ነው። በ text ኡ ተቃራኒ ከመጣ
Text አንተ እስቲ አንድ commentary ስጠኝ፣ አንተ በፈታው አንድ commentary ስጠኝ፣ አንተ በፈታው አንድ commentary አንተ በፈታው ስጠኝ።
ወንድሜ እኔ ያመጣውን commentary ስማኝ። ይኸውልህ ኢብራሂም፣ ዝም ብለህ የሆነ የተለቀለቀ ነገር ይዛችሁ መታችሁ ተቀበሉ የምትሉት ነገር የሚያስቅ ነገር ነው።
No, የተለቀለቀ አይደለም። የተለቀለቀ scholar ኦች ናቸው፣ የሙስሊም scholar ኦች ናቸው። ስለዚህ አባቶችን አትቀበልም ማለት ነው አንተ ነው።
ስማ ስማ፣ ቆይ አሁን ስማ አንድ ነገር፣ Comment ያመጣውን commentary ከዚህ text ጋር አስማምተህ ካላሳየኸኝ፣ harmonize ካላደረገው የመቀበል ግዴታ የለብኝም። አበበ በላ ሲል አበበ ተኛ የሚል commentary ይዘህ ከመጣህ እንዴት ነው የምቀበልህ? ለህሊና
አንተ ተቀበል ብዬ አይደለም፣ እኔ አንተ ትቀበላለህ ብዬ አይደለም እየነገርኩህ ያለሁት። እኔ መረጃ ነው እያሳየሁ ያለሁት። አንተ ተቀበልክ አልተቀበልክ ጉዳይ አይደለም።
መረጃ ለአንተም እንኳን ለእኔ ለአንተ ለህሊና ራሱ ኧረ በመድኃኒዓለም እንኳን ለእኔ ለአንተ ለህሊና የምትቀበለው ማብራሪያ አይደለም ይዤ የመጣው።
መረጃ ሰጠው። በደንብ እቀበለዋለሁ። እኔ ስለተቀበልኩት ነው እዚህ አደባባይ ላይ መጥቼ ያሳየው በ250 ምናምን ሰው
ላመንበት ባሪያ ስለሆነ ላመንክበት እንጂ ህሊናን ሸጠ ነው። አሁን እዚህ ጋር
No, ህሊናዬን መሸጤን አንተ አትነግረኝም። አሁን personal attack ኡን ተውና ወደ እንትኑ ግባ።
አንድ
ስለዚህ አሁን commentary አምጥቼ እልሃለሁ። በ commentary ው መሰረት መልሱ ተመልሷል። መልሱ ተመልሷል በ commentary መሰረት።
አያችሁ፣
በቃ አንተ ሌላ commentary አለ አምጣ።
ኢብራሂም አንዴ ቆይ፣
አንተ ቆይ አሹ ዝም በል እንዴ። ምን ሆነህ ነው? እኛ እናውራ እንዴ? ምን ሆነህ ነው?
ምንድን ነው?
እየሰማን አይደለም።
ወረድ ነው እያልከኝ አለ እኮ እኛ እናውራ። ሌላ ሰው ጣልቃ ሲገባ mute ታደርጋላችሁ። እኛ ስናወራ ሌላ ወሬ ታወራለህ።
ኢብራሂም ቆይ ዝም በል።
በቃ መልካም ጊዜ፣ እሺ፣ መልካም ጊዜ፣ መልካም ጊዜ። በቃ አይ መልካም ጊዜ።
ሁለቱ ይጨርሱ። ለምን ጣልቃ ትገባለህ?
ትችላለህ፣ ግን እያስወራ አይደለም። አንድ አዚዞ ቆይ mute አድርግ።
አንተ ራሱ እያስወራህ አይደለም እኮ።
አንተ እያስወራህ አይደለም።
Mute አድርገው አንዴ። ቆይ አይደለም እኛ ያልነው ምንድነው?
ችግር
መደማመጥ ይኖር ነው።
ሲነገራችሁ አጥንታችሁ ሲነካ እንደዚህ ትሆናላችሁ። ሁሌ ሲነገራችሁ ሰው ታስወርዳላችሁ፣ ጣልቃ ትገባላችሁ።
እናስወርዳለን። ምንድነው እየሆነ ያለው ነገር ምንድነው? ቢኒ ሲያወራ ኢብራሂም ጣልቃ ይገባና ገና ቢኒ ሳይጨርስ ያቋርጠዋል። ገብቷችኋል? እንደዛ እንደዚህ የሚሆን ከሆነ አስቸጋሪ ነው፣ ጭቅጭቅ ነው የሚሆነው። ስለዚህ እንደዛ አይሁን፣ በእርጋታ ይወራ ነው እኔ ያልኩት። ስለዚህ ልክ እንደዚህ ስንል ኢብራሂም እኔ እወጣለሁ ምናምን ምናምን የሚል ከሆነ ወከባ ለመፍጠር ነው የገባው ማለት ነው። እኔ ሲጀመርም አሁን ኢብራሂም ምን እያለ እንደሆነ ለሙስሊሞች ራሱ ግልጽ አይደለም። አሁን ምን እያወራ እንደሆነ ማለት ነው ለሙስሊሞች ግልጽ ራሱ አይደለም። እስኪ ታላቁ comment ላይ ምንድነው ያለው? ልጁ መንፍቋል የማይባል ነገር ብሏል እያለን ነበርና እሱን ታላቅ mic mute አድርግና እሱን ታወራልናለህ። ቢኒ ማጠቃለያ ትሰጣበታለህ። ፋቲህ ሀሳብ ካለ ሀሳብን ትቀጥላለህ።
ኤዛኪው ይቀጥላል። እቺን ብቻ ላስረዳ። ያውን እቺን መስመር አስረዳ ስለው የሆነ ቢጫ በቢጫ የተጻፈች የነ ሳላን ነገር ይዞ መጣ። አልገባውም ራሱ ያቺን ይዞ መጥቶ ተናገረ። በቃ መልስ መልሻለሁ። አንደኛ ነገር ሰው ይዞት የመጣውን commentary ወይም ማብራሪያ ከዚህ ጋር harmonized አድርጎ ይዞ ካልመጣ እንዴት ነው የምትቀበለው? እዚህ ጋር ሐዲሱ ላይ አስመሰለባቸው ምናምን የሚል ነገር የለም። የመጣው አካል ራሱ person ሆኖ ቁጭ ብሏል። እዚህ ጋር በመጣው አካል I am your Lord በቃ አለቀ። ጌታችሁ ነኝ በዚሁ አካል። የቱ ጋር ነው ያስመሰለባቸው የሚለው? እኔነት አለው፣ person ነው። Person ምን እንደሆነ እንኳን አያውቅም። እኔ ብሎ ተናገረ። ይሄ አንደኛው person ነው። እዚህ ጋር እስከዚህ ድረስ ያለው ማለት ነው። እቺ ቃል ባትኖር ኖሮ ለማጭበርበር ይመቻቸው ነበር ሙስሊሞች። ግን ይሄ የመጣው አካል እንደውም ከላይ ጀምሮ አላህ ይመጣል ተብሎ ነው የጀመረው። Allah will come to them ነው የሚለው። ስለዚህ የመጣው አላህ ነው። ከዛ ከመጣ በኋላ confirm አደረገ፣ ጌታችሁ ነኝ ብሎ አንደኛው person እዚህ ጋር ተናገረ ማለት ነው። ከዛ በኋላ አልተቀበሉትም። ሁለተኛው person ደግሞ በሌላ አካል መጥቶ ጌታችሁ ነኝ ብሎ ተናገረ። ሁለት person፣ ሁለት እኔነት ማለት ነው። ይሄ ግልጽ ነው። ወዴትም አድርገው ሊሸሹ የማይችሉበት አላህ ሁለት አካል እንዳለው ማለት ነው። Person ማለት አካል ማለት ነው፣ ማንነት ማለት ነው። ስለዚህ አላህ ሁለት ማንነት አለው። በአካል ይሁን በመለኮት እሱን ያስረዱናል። ሁለት መለኮት ነው አላህ ሁለት ሆኖ ሲመጣ ሁለት መለኮት ነው፣ አንዱ ከአንዱ የተለየ ነው ወይስ አንድ መለኮት ኖሮት ሁለት አካል ነው ያለው አላህ የሚለውን ሙስሊሞች ታብራሩልናላችሁ። ግን person ነቱን በጭራሽ በጭራሽ ልትክዱት አትችሉም። ታላቁ እየቀጥል ይቅርታ።
ከሰላ እንደዚያ የሰላም ቪዲዮ ላሳያችሁ ቢኒ፣ ከዛ ታላቁ ይቀጥላል። ሰላ ደግሞ አካል ሁለት አካል ነው ያለው ብሎ ደግሞ ነግሮናል። ይኸው ላሳያችሁ።
ራሱ እኔ አላህ ነኝ ብሏቸዋል አይደለ? እየነገራቸው ነው አይደለ? ሳላ ነግሯቸዋል። ስለ ራሱ እኔ አላህ ነኝ ብሏቸዋል ወይስ አላላቸውም?
ብሏቸዋል።
ታዲያ ከዚህ በላይ እንዴት ይወቁት? አይደለህም ብለው እኮ
በጣም ጥሩ። ምክንያቱም ለምንድን ነው ከላይ እኮ ጠቀሰልን፣ እነሱ በማያውቁት መልክ ስለመጣ እዛው እኮ መልሷል። ለምንድን ነው
እኮ? ስለዚህ እኮ
ስለዚህ ትክክል የሚያውቁት
እኮ ራሱ አላህ ነው አይደለ? ያ ቅርጽ አላህ ነው አይደል?
አዎ፣ ሁለቱም መልክ ያላህ ነው።
በጣም ጥሩ። ሁለት መልክ አለው አላህ ማለት ነው አይደል?
الصورة التي يعرفون ሲባል
የሚገርም እኮ ነው።
ሰላ ሁለት መልክ አለው ይለናል። ወንድማችን ደግሞ መልክ የለውም ይለናል። ታላቁ ቀጥል።
አይ ያን ያክል እኮ የሚያወዛግብ ጉዳይም አይደለም። ሙስሊሞች ግን ያው በጠራራ ፀሐይ አይናቸውን ጨፍነው ይሄው ጨለማ ነው ስለሚሉ ነው እንጂ በጣም ግልጽ የሆነ ነገር ነው። ሁለት መልክ አለው የሚለውን ካመኑ ዘንድ የመጀመሪያ መልኩ ሰይጣን ነው ማለት ነው። ምክንያቱም ሙስሊሞቹ ሲያዩት أعوذ بالله منك ብለው ደነገጡ። እኛ በአላህ ካንተ እንጠበቃለን ብለው አላህን ሲያዩት በአላህ እንጠበቃለን ብለው ደነገጡ። እንዲህ እንዲሉ ሙስሊሞች በቁርአን እየታዘዙት ደግሞ ሰይጣን ሲያዩ ነው። ሰይጣን ሲያዩ أعوذ بالله من الشيطان الرجيم ይላሉ ማለት ነው። አላህን ደግሞ ሲያዩት ልክ ሰይጣን እንዳዩት أعوذ بالله منك አሉ ደግሞ ማለት ነው። ስለዚህ አላህ ሰይጣን የሚመስል መልክ አለው፣ ሁለት መልክ አለው ስለተባለ ማለት ነው። ሰይጣን የሚመስል መልክ አለው፣ አላህ የሚመስል መልክ አለው ማለት ነው። ሰይጣን የሚመስለው መልኩ ለሙስሊሞች የማይታወቅ ነው።
አላህ የሚመስለው መልኩ ደግሞ ለሙስሊሞች የሚታወቅ ነው ማለት ነው። በዛ ላይ እኔ ባለፈው ሳላ ሲያወራ እነዛ መናፍቃኑ the mischievous ones ያላቸው ያው መናፍቅ ማለት ባይሆንም መናፍቃኑ አሽዓሪያና ማቱሪዲያ ናቸው አለ። አሽዓሪያና ማቱሪዲያ እነማን እንደሆኑ ያውቃል። ግን እኔ እኮ መጅሊሱ ማለት እኮ ነው፣ ቀጥታ መጅሊሱ ማለት ነው። እነሱን ነው እንግዲህ መናፍቅ የሚላቸው መጤው ሙስሊም። እንደሚገርም ሁኔታ ነባሩ እስልምና ለእነሱ ምንድነው መናፈቅ ማለት ነው። እነሱስ በቃ የእስልምና መስራች ሊቅ። እቺ ቲክቶክ በቃ በጣም ብዙ ጉድ ነው ያሳየችንና ተመስገን ነው ተመስገን ነው። ሲቀጥል ሁለት መልክ ካለው የየትኛው መልኩ ነው ያልተፈጠረ መልክ? ያልተፈጠረ መልክ የትኛው መልኩ ነው? ሰይጣን የሚመስለው መልኩ ነው ወይስ ባቱ ነች አላህን የምትመስለው መልኩ ነች? ያን ሁለተኛው መልኩንስ በቂያማ ቀን ከተገለጠበት በኋላ ያጠፋታል ወይስ ለዘላለም ከሱ ጋር ነው የምትኖረው? የሚያጠፋት ከሆነ በተፈጠረ ነገር ታየ ማለት ነው። እንግዲህ አላህ እሱ ራሱ እኔ ነኝ ስላለ፣ የማይጠፋ ከሆነ ለዘላለም ሁለት መልክ አለው ማለት ነው። I think it is very clear and sound። እና አሁን ይሄ ሰውዬ ገብቶ ማን ነው አሁን ገብቶ የነበረው ልጅ ደግሞ አብዛኞቹን የሙስሊም አጣቢ እምነቶች ተቃርኖ ሁለት መልክ የለውም ሲል ነበርና በጣም የሚያሳዝን ነው። ማንኛውም ሀሳቡ ግልጽ ይመስለኛል። ያሬድ እግዚአብሔር ይስጥልኝ።
ፋቲ ፋቲ፣ እስኪ mic እንክፈተው።
ቆይ እንትን ሻሹዬ ሰላ ራሱ አረብኛውን እያነበበ፣ እንግዲህ አረብኛው ብዙ ጊዜ መደበቂያ እየሆነ ነው እንደማየው። ሰላ ሰላ የሚባለው፣ ሳላ አላልኩም አሁንም፣ ሰላ የሚባለው ከሳላ በኋላ የገባው ልጅ አረብኛውን እያነበበ ሲተረጉመው ሁለት መልክ ነው እንደተረጎመው ስሙት።
يعبد الشمس ويتبع من كان يعبد القمر፣ ሁሉም የሚያመልከውን ይከተል። ويتبع من كان يعبد الطواغيت وتبقى هذه الأمة፣ እቺ ህዝብ ትቀራለች። فيها منافقوها፣ በውስጧ ምን ያለ ሙናፊቆች፣ አማኝና ሙናፊቆች ቅድም ያልከው ማለት። فيأتيهم الله في غير صورة فيأتيهم الله في غير صورة التي يعرفون፣ አላህ ይመጣቸዋል እነሱ በማያውቁት መልክ ወይም ሱራ።
ስለዚህ ምን አልኩ ታዲያ? አላህን ራሱ ሂድ ከዚህ ብለው ያባረሩት አላህን ነው።
እሺ፣ በራሱ በተለየ መልክ እነሱ በማያውቁት መልክ ይመጣል። በኋላ ደግሞ ሁለት መልክ ይዞ ይመጣል። ሳላ ደግሞ ከዚህ በፊት ምን ነበር ያለው? ሰምታችሁት ከሆነ ራሱ አላህ ነው ያን ነገር አይናቸውን እንዲያዩም እንዲያውቁትም እንዳያውቁትም ያደረገው። ስለዚህ ራሱ አላህ ነው እንደዚህ ግራ ያጋባቸው ማለት ነው ብዬ ጠይቄው ነበረ ሳላ ትዝ ይላችሁ ስወያይ። ምክንያቱም ራሱ አላህ ነው ያንን ሲፋቱን እንዲያውቁም እንዳያውቁም ያደርጋቸው አለ። እንደዛ ከሆነማ ግራ እያጋባቸው ያለው አላህ ራሱ ነው ወይ የሚል ጥያቄ ጠየቁ። ሰላም የሚባለው ገባና ደግሞ አይ ሱራ ማለት መልክ ማለት ነው። ስለዚህ አላህ ሁለት መልክ ከአንድ በላይ መልክ አለው፣ የተለያየ መልክ ይዞ የተገለጠው እኔ ብሎ ሁለት መልክ እኔነት ያለው እኔ ማለት የሚችል ሁለት መልክ አለው ብሎ ደግሞ ሰላ ደግሞ የሚባለው ወንድማችን ገባ። ስለዚህ ይህንን በደንብ አድርጋችሁ መልሱልን። እሺ ይቀጥል።
ፋቲ የሚባለው እፈልጋለሁ እያለ ነው መዝሙር comment ላይ እና አውራ ሲባል ደግሞ ምንም እያወራ አይደለም። በተነሳው ርዕስ ላይ ፋቲ አሉልህ። መልካም አለን፣ እግዚአብሔር ይመስገን። ይኸው መዝሙር ያለልህ እሱ ጋር መወያየት እፈልጋለሁ እያልክ ስለነበረ ቀጥል።
እሺ መዝሙሬ ሰላም ነህ?
ሰላም ላንተ ይሁን። ፌዛኪው እንዴት ነህ?
ሰላም ነህ?
አለን እግዚአብሔር ይመስገን።
እሺ አላህ ስንት ነው የሚል ጥያቄ ነው ያነሳችው።
አላህ ስንት ነው? ይኸውልህ okay፣ ሐዲሱን ላንብብልህ። ሐዲሳችን የምንጠይቀው እንግዲህ ሁለት ዘገባዎች፣ አንደኛው 7439 አለልህ፣ ሁለተኛው ደግሞ ሰሂህ ቡኻሪ 7439 እና ደግሞ ሰሂህ ቡኻሪ 6573 አለልህ። Okay፣ ሁለቱም ዘግበውታል። So ሰሂህ ቡኻሪ 7439 ላይ እንግዲህ እንደምታየው ክርስቲያኖች ሲጠየቁ ሄዱ እነሱ ወደ እሳት፣ አይሁዶች ሲጠየቁ ወደ እሳት ሄዱ ተባሉ። Okay፣ አሁን ቀጥሎ ያለው ሙስሊሞች መጡ። Okay፣ እንደዚህ ላይ okay፣ ይኸው እሺ፣ ያው እዚህ ጋር አለ፣ when there remain only those who used to worship Allah alone፣ አላህን ብቻ የሚያመልኩ ይቀራሉ ማለት ነው አይደል?
አዎ ትክክል።
ሙስሊሞች ማለት ነው አይደል?
ሙስሊሞች ናቸው። ሙስሊሞች።
ጥሩ። Both the obedient ones and the mischievous ones ማለት ነው።
ያው mischievous ም የነበሩት፣ ጥርት አድርገውም ፈጣሪያቸውን አላህን ሲገዙ የነበሩት፣ ሌላ mischief ም የነበረባቸው፣ ሌላ ጉድለትም የነበረባቸው ማለት ነው።
ግን በአላህ የሚያምኑ ሁለቱም ሙስሊሞች።
Of course እንደዛ ነው የሚለው ሐዲስ።
ጥሩ። ከዛ በኋላ እንደዚህ ይላል፣ then the Almighty will come to them in a shape other than the one which they saw the first time ማለት ነው።
ያው መጀመሪያ ከገለጠላቸው መልክ በተለየ ይመጣል ይላል።
በተለየ መልክ አለ። መጀመሪያ የሚያውቁት ያዩት መልክ ምን አይነት መልክ ነው?
ሐዲሱ ይጠቅሳል። እንዲህ አይነት መልክ ነው ያዩት ይላል ወይስ ምንድን ነው?
ይኸው መጀመሪያ ካዩት ይላል፣ then the Almighty will come to them in a shape other than the one which they saw the first time። መጀመሪያ ካዩት ሳይሆን አዲስ በተለየ መልክ ወይም ቅርጽ ማንነት ይዞ ይመጣል ማለት ነው አይደል?
አዎ ይገልጥላቸዋል። እሺ አይ ከፍ ብለህ አንብበው። የመጀመሪያው ያው properly understand እንድናደርገው ነው መዝሙሬ።
ችግር የለውም እኮ፣ ምን ላንብብልህ?
ከፍ ብለህ አንብብ። ያን highlight ካረከው ጋር አካባቢ ጀምረህ እስኪ አንብብ። ሙሉ እንትን understand።
ከመጀመሪያው ልጀምርልህ? እንደዛ ነው የፈለከው?
አይደለም አይደለም፣ አይ highlight ያረካት ላይ ነበረች።
Okay፣ ኦ እታች ያለው ነው እንዴ? እሺ፣ ይኸውልህ ሙስሊሞች ይቀራሉ። ይኸው እንደውም ድጋሚ highlight አድርጌ ሙሉ ላንብብ ታች ወርጄ። እሺ።
አንድ ነገር ግን መዝሙርዬ፣ ማንም ጣልቃ እንዳይገባ፣ በስርዓት እሰማሃለሁ፣ በስርዓት ትሰማኛለህ።
ችግር የለውም እሰማሃለሁ። When there remain only those who used to worship Allah፣ አላህን ብቻ የሚያመልኩ ይቀራሉ። Both the obedient ones and the mischievous ones። ከላይ ያለው ስለ ክርስቲያኖችና ስለ አይሁዶች የሚያወራ ነው። ታውቃለህ እሱ።
አዎ ትክክል።
ከላይ ያለው ማመት እንዳነብልህ ትፈልጋለህ?
አይ ግልጽ ነው። ምንም በትክክል ነው represent ያደርጋል።
ጥሩ እሺ። ከዛ በኋላ ይጠየቃሉ። እንደውም by the way, both the obedient and the mischievous ones ይጠየቃሉ። It will be said to them, what keeps you here when all the people have gone። እሺ ተርጉም አንተ ላይ ያነብልሃል። ምን ማለት ነው?
ያው ሁሉም ከሄደ በኋላ እናንተ እዚህ ምን አቆያችሁ ነው።
They will say፣ they እነማን ናቸው?
የቀሩት እዛ ሁለቱ obedient mischievous የተባሉ።
ሙስሊሞቹ። We partnered with them in the world when we were in a greater need of them than we are today. We heard the call of one proclaiming, let every nation follow what they used to worship. And now we are waiting for our Lord. እሺ ትርጉም።
ችግር የለም። አንተ እንትን በል።
እንደ አይ አንተ ራስህ በምትፈልገው ተርጉመህ እንድሰማው ስለፈለኩ ነው። እኔ ቀጥታ አነብልሃለሁ።
ዛሬ ከምንፈልጋቸው የበለጠ በምንፈልግበት ቀንም አብረውን ነበሩ። ዛሬ ነው ያው የበለጠ የምንፈልገው። ሁሉም ወደ የሚያመልከው
ከእነሱ ጋር በሚያስፈልገን ነገር ከእነሱ ጋር እንተባበር ነበር። ከዛ ግን proclaim ተደረገ። ምን አዋጅ ወጣ? ምን የሚል? ሁላችሁም የምታመልኩት ምረጡ ተባለ፣ ለዩ ተባለ። ስለዚህ አሁን ግን ምን እየጠበቅን ነው አሉ? We are waiting for our Lord አሉ አይደል? አምላካችን እየጠበቅን ነው አሉ አይደል?
አዎ ጥሩ ቀጥል። ትክክል።
አላህን እየጠበቅን ነው አሉ። ጥሩ። Then the Almighty will come to them in a shape other than the one which saw the first time ማለት ነው።
ከመጀመሪያ ካዩት በተለየ መልክ ተገለጠ።
ማን የተገለጠው?
አላህ።
አላህ ራሱ። Okay, and he will say፣ he ማን ነው? አላህ ራሱ ነው አይደል? I am your Lord፣ እኔ ምናችሁ ነኝ አለ?
ጌታችሁ።
አምላካችሁ ጌታችሁ ነው አይደል? And they will say, you are not our Lord፣ አንተ አምላካችን አይደለም አሉት አይደል?
በሐዲሱ መሰረት እንደዛ ነው።
ለምን አምላካችን አይደለም አሉት?
ያው እንግዲህ identify ማድረግ ስላልቻሉ ይሆናል።
ምን አልከኝ?
ስላላወቁት ነው የሚሆነው። በዛ መልክ የተገለጠበትን መልክ ስላልተረዱት ይሆናል።
ያ የተገለጠበት መልክ እኔነት አለው የለውም?
ምን ማለት ነው? የተገለጠበት
ያ የተገለጠበት አካል የተገለጠበት መልክ ያውታል አይደል? የሚታይ ነው አይደል?
አዎ።
የሚታይ ነው፣ የሚናገር ነው አይደል?
አዎ።
እኔነት አለው አይደል? እኔ ማለት ይችላል አይደል?
ይናገራል ይላል። ግን እዚህ ጋር ቆይ የራሳችን እንዳንጨምር።
ያው ታዲያ እየተናገረ አይደል እንዴ? ያው I am your Lord የሚለው ማን ነው? መናገር አይደል እንዴ? እኔ ጌታችሁ ነኝ የሚለው ማን ነው?
እሺ አዎ፣ እንደዚህ አይነት text አለ። እሺ ጥሩ። አይ እንዲሆን ነው።
የራሳችን ለምን ጨመርን ትላለህ? እያየኸው አይደል እንዴ? He will say እኮ ይላል።
እኮ እንዳንጨምር ነው ያልኩት። ጨምር ካላልኩም እንዳንጨምር።
እንዴ አለ ወይም ተናገረ የሚላለው እያልከኝ እያነበብከው።
ጥሩ፣ እሺ፣ ቀጥል።
እሺ፣ ስለዚህ የሚናገረው ማን ነው? ራሱ አላህ ነው አይደል?
አዎ፣ በዛ በተገለጠበት መልኩ ሆኖ እየተናገረ ነው። እሺ።
ስለዚህ እሱ ያ የተገለጠበት አካል ወይም መልኩ ማንነቱ የሚታይ ነው አይደል?
አዎ።
ያ የሚታየው ደግሞ ራሱ ማን ነው? አላህ ነው አይደል?
አላህ ነው። እሺ።
ስለዚህ አላህን አናውቅም ይሉታል ማለት ነው።
ያንን መልክ መለየት ስላልቻሉ ነው።
ከምኑ ነው?
እነሱ መልክ ስላልቻሉ ማለት
ምን አይነት መልክ ነበር የሚጠብቁት?
I don't know እንግዲህ ይሄንን እንዲህ ነበር ብዬ
መልክ መለየት ምክንያቱም ነግሮሃል። መጀመሪያ ከሚያውቁት በሚያውቁት ሳይሆን በማያውቁት ነው የሚለው። ስለዚህ የሚያውቁት መልክ ምን ነበረ ንገረኝ።
የሆነች ነገር ግን ያጎደልካታለች ሐዲስ ውስጥ መዝሙርዬ።
እኔ ለዚህ እኮ ነው ራስ ተርጉም ያልኩህ። Okay በል ድጋሚ፣ እኔ አላጎደልኩም። ራስ በቃ ራስ
ምን የመጀመሪያው መልክ
ይኸውልህ አሁን ያጎደልካት ከምትለኝ ለዚህ ነው ራስ ተርጉም ያልኩህ የነበረው። Okay አሁን አነባለሁ፣ አንተ ተረጉማለህ። ከዛ በኋላ ምን እንደጎደለ ታያለህ። Okay
የተገለጠበት ስላልገለጠ
ኧረ please አንዴ በእናትህ ፌዝ አይኪው፣ ጎሏል ስላልክ፣ አጎደልከው ነገር አለ ስላልክ ራስ እየተረጎምክ ሂድ። እሺ okay እሺ። When there remain only those who used to worship Allah alone, both the obedient ones and the mischievous ones ማለት ነው።
ቀጥል፣ ችግር የለም እዚህ ላይ ምንም ምንም።
Okay, it will be said to them, "What keeps you here when all the peoples have gone?" ማለት ነው።
ያው እዚህ ምን አቆያችሁ ሁሉ ወደሚሄድበት ሲሄድ።
They will say, "We partnered with them in the world when we were in greater need of them than we are today. We heard the call of one proclaiming, 'Let every nation follow what they used to worship,' and now we are waiting for our Lord" ማለት ነው።
መዝሙርዬ።
ወንድም ያጉላሃል ስላልከኝ እንየው።
ምን እንደሆነ ልንገርህ።
እኮ አንዴ እያነበብኩ ስሄድ ነው። አንዴ አንዴ ግምትን እንዳትነግረኝ እያነበብኩ መሄድ እፈልጋለሁ ከንባቡ ላይ ወንድሜ። እሺ።
መጀመሪያ በማያውቁት መልክ ተገለጠላቸው። አላነበብክልኝም ብዬ ነው ጎደልክ ያልኩህ። እነዚህን አይደለም።
ችግር የለውም አንብቤልሃለሁ። አንተ ድጋሚ ታነበውና ተረጉምልኛለህ። Then the Almighty will come to them፣ ይኸውልህ please እይ። Then the Almighty will come to them ምን ማለት ነው?
የሁሉን ቻይ የሆነው ይመጣና እነሱ ይመጣል።
ወደ In a shape other than the one which they saw the first time ማለት ነው።
አዎ፣ ይሄን ትክክል ነው። መጀመሪያ ካዩት በተለየ ይመጣና ወደ እነሱ።
መጀመሪያ ምን ካሉት?
ካዩት በተለየ መልክ።
መጀመሪያ ካዩት በሌላ መልክ አይደለ?
ትክክል።
ታዲያ ምኑን ነው ያላነበብኩልህ?
አጎደልክ ያልኩህ እኮ ስማኝ መዝሙርዬ፣ ተረጋግተህ ስማኝ። እሺ ይኸውልህ አጎደልክ ያልኩህ መጀመሪያ ላይ የተገለጠበትን መልክ ምንም ስላላልከኝ ነው። መጀመሪያ በማያውቁ ተገለጠ sentence አንብበህልኛል።
አይ
አብሽር፣
ችግር የለውም ይሁን፣ ለሰሚውን ተው እሱን። እሺ የሚያውቁት መልክ ምን አይነት መልክ ነበረ?
አልተረዳሁም።
ይኸውልህ the Almighty will come to them in a shape other than the one which they saw the first time። መጀመሪያ ካዩት መልክ ሳይሆን ባላዩት ሌላ መልክ ይመጣ ይላል። መጀመሪያ ያዩትና የሚያውቁት መልክ የሚጠብቁት መልክ ምን አይነት ነበር?
ሐዲስ ውስጥ እኮ ምን ይላል መሰለህ? መጀመሪያ በማያውቁት መልክ ተገለጠላቸው። በማያውቁት እነሱ ሊለዩት በማይችሉት።
እሺ ድጋሚ አንብብ። Then the Almighty will come to them in a shape other than the one which they saw the first time ማለት ነው።
መጀመሪያ ካዩት መልክ በተለየ ይመጣና ወደ እነሱ ማለት ነው።
በጣም ጥሩ። ስለዚህ መጀመሪያ ያዩት መልክ ምን አይነት ነው?
መጀመሪያ ያዩትን መልክማ አላነበብክልኝም። እሷን እኮ ነው አላነበብክልኝም የምልህ። ወደ ላይ ከፍ
እየጠየኩ እኮ ነው አንተ ወንድሜ። መጀመሪያ ያዩት መልክ እዚህ ጋር መጀመሪያ ባዩት መልክ ሳይሆን በሌላ መልክ መጣ ይላል። ስለዚህ መጀመሪያ ያዩት መልክ ምን አይነት መልክ ነው?
ሐዲሱ ምን ይላል? ከላይ ነው የምልህ መዝሙርዬ።
ከላይ እኮ እያነበበ መጣን። የቱን ነው እሺ ከላይ የምትለኝ ደግሞ? ወይ ጉድ! የቱን
የትኛው ስማኝ፣ ተረጋግተህ ከላይ መጀመሪያ እንዲህ ተገለጠላቸው።
የቱን ላንብብልህ? ንገረኝ። የቱን ላንብብልህ?
መግቢያው አካባቢ ሐዲሱ ሙሉን አላስደግምህም።
መግቢያውን ላንብብ ስልህ እኮ ገብቶኛል፣ ተው አልከኝ እኮ።
እኔ ገብቶኛል። ያው አንተ የበለጠ understand
ገባ ንገረኝ። እሺ ምንድነው መጀመሪያ ያዩት?
መጀመሪያ ተገለጠላቸው የሚለው በማያውቁት መልክ ይላል አይደለ?
መጀመሪያ የሚያውቁት በሚያውቁት መልክ ሳይሆን በማያውቁት ይላል። መጀመሪያ የሚያውቁት መልክ ምን አይነት ነው?
በቃ እሱ ነው የማያውቁት መልክ አልተገለጠም። ሐዲሱ በማያውቁት መልክ ይገለጣል።
እኔ ገብቶኛል። ሐዲሱ ላይ ወደ ላይ ከፍ ብላ አለ አለከኝ እኮ የት ጋር ነው ያለው? እሺ ንገረኝ።
የለም፣ ሐዲስ ውስጥ መጀመሪያ በማያውቁት መልክ ይገለጥና የሚል የለም።
መጀመሪያ የሚያውቁት መልክ መጀመሪያ በሚያውቁት ሳይሆን ሁለተኛ ሲመጣ በማያውቁት ነው። መጀመሪያ ግን በሚያውቁት የሚያውቁት መልክ ነበር አይደል? አይደል?
ለምን ቀለል አይደረግለትም? ፌዝ ትንሽ IQ
ችግር የለም፣ ችግር የለም። Fluent in English.
ስለመሰላቸው ነው ጌታችን አይደለህም የሚሉት። ፌዝ ምን መስሎ ስለመጣ ነው?
መዝሙሬ ይኸውልህ፣ የኔ ጥያቄ እየተደማመጠ ነው አይደል? በጥሩ ሁኔታ።
እኮ ምን መስሏቸው ነው አንተ ጌታችን አይደለህም ብለው የሚናገሩት? ምን ስለመሰላቸው ነው?
ይኸውልህ ታላቁ፣ ሐዲሱ የሚለው መጀመሪያ ላይ በማያውቁት መልክ ይገለጥላቸውና ብሎ ነው የሚጀምረው ሐዲሱ አይደለ?
አይደለም የሚለው ይኸውልህ፣ አይልም። አሁንም ድጋሚ
የመጀመሪያው ግልጠት ላይ፣ የመጀመሪያው ግልጠት ላይ።
የትኛው ጋር ነው? የትኛውን paragraph የምታይ ያሳየኝሽ? የትኛው ጋር ላንብብልህ?
ከፍ ብለህ እስኪ አንብብ።
ከፍ ብሎ ያለው ስለ ክርስቲያንና ስለ አይሁዶች ነው።
አይ፣ ከዛ ለእነዚህ ሰዎች ደግሞ መጀመሪያ በማያውቁት መልክ ይገለጥና ይላል።
የቱ ጋር አሳየኝ።
እንዴ ትናንት ስታነብ እኔ ሰምቼ ነበር እንደዛ እያልክ።
እንዴ አሁን እዚህ ሐዲስ ውስጥ አሳየኝ ካለ አለ የምትለውን።
እሺ አንድ ጊዜ በቃ አላቋርጥም። እንትን quickly አንዴ ሐዲሱ quickly አንዴ አላቋርጥም። ምንም
ህርቦቹ አንዴ mute አድርግልኝ please። እሺ ምን አልከኝ? ፌዝ ሐኪም።
እስኪ quickly አንድ ጊዜ ከመጀመሪያ ጀምር አንብብልኝ።
Okay፣ የማነብልህ ሐዲስ 7439 ነው። ሰሂህ ቡኻሪ።
እሺ።
Book 97 ሐዲስ 65። Okay፣ እያንዳንዱ እየተረጎምክ ትሄዳለህ። እሺ miss እንዳናረግ። Narrated Abu Sa'id Al-Khudri, we said, "O Allah Messenger, shall we see our Lord on the day of resurrection?" He said, "Do you have any difficulty in seeing the sun and the moon when the sky is clear?" We said, "No." እሺ ተርጉምልኝ አላነበብኩትም።
ችግር የለም፣ ጊዜ እንዳልፈጅብህ መዝሙር።
ችግር የለውም አትበለኝ። ችግር የለውም እያልከኝ ታልፍና ከዛ ደግሞ ታልፋለህ፣ ጎደለ ትላለህ። ችግር የለውም። አሁን time ን ወስደህ አንዴ እንድናነበው እፈልጋለሁ። ተርጉምልኝ።
ያው በቀላሉ ማየት እንደሚችሉ ነው አጠቃላይ ሀሳቡ። ያው ልክ ሰማይ ላይ clear በሆነ sky ላይ ጨረቃና ፀሐይን ማየት እንደሚችል እንደዛ ታዩታላችሁ ነው ለጥያቄያቸው። አላህን
አላህን ታዩታላችሁ። በጣም ጥሩ። አላህን ታዩታላችሁ አይደለ? አላህን ታዩታላችሁ ማለት አላህን ማንነቱ ራሱን ታዩታላችሁ ማለት ነው አይደለ?
አዎ።
በጣም ጥሩ። Okay, so you will see you have no difficulty in seeing your Lord on the day of as you have in the day as you have no difficulty seeing the sun and the moon in a clear sky. The Prophet then said, somebody will then announce, let every nation follow what they used to worship. እሺ ምን ማለት ነው እስካሁን ያነበብኩት?
ያው በቃ ሁሉም ወደሚያመልከው እንትን ይሂድ ነው፣ ይከተል አይነት።
ጥሩ። So the companions of the cross will go with their cross, and the idolaters will go with idols, and the companions of every god, false deities will go with their god, till there remain those who used to worship Allah, both the obedient ones and the mischievous ones, and some of the people of scriptures ይላል። እሺ ተርጉም።
ሁሉም ወደ እንትኑ ሄደ ነው። መስቀል የሚያመልከው የመስቀሉ ሰዎች ወደ መስቀላቸው ምናምን እንደሆነ ሄደ ሁሉም ብቻ በቃ ወደ
ወደ እሳት ሄዱ። ማን ቀረ?
ሙስሊሞች obedient እና mischievous።
Okay. Then the hell will be presented to them as if it were a mirage ማለት ነው።
ይሄ ብዥታ የሚባል ይሄ በረሃ ውስጥ ምናምን የምናየው እንትን አለ አይደል? ነበልባል የሚመስል የአየር እንትን እንደዛ ይገለጥላቸዋል።
ማ?
ገሃነም።
The hell will be presented ማለት ይገለጥላቸዋል ማለት ነው።
ይቀርባል ነው። እሺ።
Hell ራሱ አይደል የሚመጣው እንዴ?
አዎ እሺ።
ይሄ ሳይሆን ራሱ ገሃነም አይደለም የሚመጣው?
ትክክል ነህ እኮ አልኩህ። ምንም እንትን አላጎደልክም።
ወይ ጉድ። እሺ።
Then it will be said to the Jewish, ከዛ "What did you used to worship?" They will reply, "We used to worship Ezra, the son of Allah." ተርጉምልኝ።
ያው አላህ እንትናን ኤዝራን የአላህን ልጅ እናመልክ ነበር ይላሉ ነው የሚለው ሐዲሱ። እኔ ሐዲሱ ነው literal እየተረጎምኩ ያለው።
ጥሩ። በአይሁድ ታሪክ በየትኛው ታሪካቸው ነው by the way? አንዴ አንዴ አንዴ፣ ካላወቀው አላውቀውም ትለኛለህ፣ ችግር የለውም፣ እንድትመለስልኝ አይደለም። ግን በአይሁድ ታሪክ በመጽሐፍቶቻቸው በታሪኮቻቸው ከመቼ ጀምሮ ነው እዝራን የአምላክ ልጅ ብለው አምልኮ የሚያውቁት? እሱ ታውቀዋለህ ታሪኩ?
መዝሙርዬ፣ ከዋናው topic divert
ጥሩ፣ እሺ፣ ችግር የለውም። መልካም፣ okay።
ጥያቄያችን ስንት አካል ወይም ስንት
አይ፣ ከላይ ጀምሮ እያነበብን ስለመጣን ነው። ጥሩ፣ እሺ። ከዛ ደግሞ ክርስቲያኖች ይጠይቃሉ። They said, "We used to worship the Messiah" ይላሉ ማለት ነው። Son of Allah ይላሉ። እነሱም እናንተ ውሸታሞች ለአላህ ሚስትና ልጆች የሉትም ተብለው ወደ ገሃነም ይጣላሉ አይደል? Okay፣ ከዛ ይቀጥሉ።
ሐዲሱ text እንደዛ ነው።
ጥሩ። ከዛ when they remain only those who used to worship Allah alone ማለት ነው።
አላህን በብቸኝነት የሚያመልኩ
ሙስሊሞች ይቀራሉ። Both the obedient ones and the mischievous ones.
ሙስሊሞች የሚል ቃል አለ።
አላህን የሚያመልኩ ክርስቲያኖችና አይሁዶች እኮ ተባረሩ። ታዲያ ማን ነው የሚቀረው?
ያልተጻፈውን ባንጨምር ይሻላል። Maybe Unitarian ሰዎች። እሺ፣ ይቀጥል።
ቆይ ቆይ አንዴ ወንድሜ፣ ክርስቲያንና አይሁድ ከተባረረ ማን ነው የሚቀረው? እዚህ ጋር who worship Allah alone የሚል ማን ናቸው እነዚህ?
የሐዲሱ text የሚለው exactly translate ስናደርገው ባለው ያለውን text የሚለው ሙስሊም የሚል ቃል የለም፣ አላህን በብቸኝነት የሚያመልኩ ሰዎች ብቻ ይቀራሉ ነው የሚለው።
Jewish ኦች እና ክርስቲያኖች ከሄዱ ሌላ እምነት ማን ነው የቀረው? Tell me። አይሁዶች እና ክርስቲያኖች ወደ እሳት ተባረሩ። ስለዚህ ማን ነው የሚቀረው እምነት?
በቃ Unitarian ሰዎች ነው እዚህ ጋር ከዚህ የምንረዳው አላህን በብቸኝነት የሚያመልኩ የሚል።
Unitarian ሰዎች የአላህ አምላኪዎች ሙስሊሞች ናቸው።
ችግር የለም፣ ችግር የለም። ያልተጻፈውን ነገር
ችግር የለም ብሎ ነገር የለም ወንድሜ። Unitarian ሙስሊሞች ናቸው።
ሙስሊም የሚል ቃል ሙስሊም የሚል ቃል አለ እዚህ ጋር?
Unitarian ሙስሊሞች ናቸው ወይ ንገረኝ።
እዚህ ጋር እኮ ሙስሊም የሆኑ ያልሆኑ የሚል ሙስሊም ስለ ሙስሊም የሚያወራው ነገር
ማን ነው የቀረው? ማን ነው የቀረው?
ማንም እንደሚቀር ልንገርህ፣ አላህ በብቸኝነት የሚያመልኩ ሰዎች ነው የሚለው። በቃ።
እሺ፣ ማን አይሁዶችና ክርስቲያኖች ሂዱ ከተባሉ በኋላ፣ አንዴ ስማኝ። አይሁዶችና ክርስቲያኖች ሂዱ ከተባሉ በኋላ የሚቀረው ማን ነው? ሙስሊም አይደል?
አላህን በብቸኝነት የሐዲሱን text እኮ text by text ነው እየተረጎምን ያለነው አይደለ?
አላህን ብቻ የሚገዙ፣ አላህን ብቻ የሚገዙ፣ አላህ አምላክ ነው ብሎ የሚገዙ፣ አላህን ብቻ የሚያመልኩ እነዚህ ሙስሊሞች ናቸው ወይስ አይደሉም?
እንቀጥል። አሁን የሐዲሱን text ነው እየተረጎምን ያለነው። ችግር የለውም እኮ ቀጥል። አሁን ዋና point ኣችን እኮ ቅድም ነግሬሃለሁ።
እኮ ሙስሊም ብለህ እኮ ተርጉመህ ነበር ወንድሜ። በእስልምናን የሚታዘዙና የማይታዘዙ ብለህ እኮ ሙስሊም ብለህ ተርጉመው ነበር። ኦ በጣም ፈይዛኪ አንተ እያደከምከኝ ነው። ልቀጥል ለማንኛውም። Okay, what keeps you here when all the people are gone? They will say, "We partnered with them in the world when we were in greater needs of them than we are today. We heard the call of one proclaiming, 'Let every nation follow what they used to worship.' And now we are waiting for our Lord" አሉ። ምን አሉ? አምላካችን እየጠበቅን ነው አሉ አይደለ? ባጭሩ።
ትክክል።
Then the Almighty will come to them in a shape other than the one which they saw the first time ማለት ነው።
መጀመሪያ ካዩት ቅርጽ በተለይ ወይም መልክ በተለየ ይመጣልና ይላል።
ጎበዝ። መጀመሪያ ያዩት መልክ ምን አይነት መልክ ነው?
እሱን እኮ ነው ከሀዲስ ውስጥ መልስልኝ የምልህ። ሀዲስ ውስጥ አይጠቀስ ምን ብዬ ነው?
እላይ ከፍ ከፍ ብለህ አላልከኝም እንዴ?
የለም የለም። ትናንትና ስትነጋገሩ ሌላ ሀዲስ ነው ማለት ነው የሰማው። ስትነጋገሩ ይኸውልህ
ወንድም የማሳየህ እኮ ነው። ይኸውልህ እኮ እዚህ ጋር ቡኻሪ አዲስ ነው የማነብልህ።
እሺ ቀጥል።
ትናንትም ቡኻሪ አዲስ እኮ ነው ያነሳ ነው አይደል እንዴ?
እሺ።
Okay እሺ። ከዛ በኋላ በማያውቁት መልክ ችግር የለውም ልጨርስና ሌሎች ይቀጥላሉ። እሺ፣ I am Lord ይላችኋል አይደለ? በማያውቁት መልክ ተገልጦ አይደል?
መጀመሪያ ያውቁት ከነበረ መልክ ነው ያልከኝ። በተለየ መልክ ይገለጥና እኔ ጌታችሁ ነኝ።
በተለየ መልክ ተገልጦ እኔ አምላካችሁ ነኝ ይላል አይደለ?
አዎ።
Okay። ከዛ አንተ አምላካችን አይደለም ይሉታል አይደል? Okay። አንተ አምላካችን አይደለም ያሉት ለምንድን ነው?
Identify ማድረግ ስላልቻሉ ነው። እሱ ስላልሆነ ሳይሆን ሰዎቹ identify ማድረግ ስላልቻሉ።
ምን ስላዩ?
ምናልባት እንግዲህ ከሚጠብቁት መልክ በተለየ ስለመጣ።
ምን አይነት መልክ ነበር የሚጠብቁት?
እሱን እኮ እነሱ ናቸው መመለስ የሚችሉት፣ ወይም ሐዲስ ውስጥ መጠቀስ አለበት። እኔ
ያለ ምክንያት ነው ታዲያ አላህን አናውቅም የሚሉት? አላህ ተገልጦ እኔ አላህ ነኝ እያለ፣ አላህ እኔ ነኝ እያለ አንተ አላህ አይደለም የሚሉት?
ወንድሜ እዚህ ጋር point ኣችን ምን መሰለህ? ስማኝ፣ እኔ ደግሞ ልናገር እኔ ደግሞ
ሐዲሱን ንገረኝ ወንድሜ please። ሐዲሱን አንብበህ ሶስት ሁለት አስነበብከኝ ደጋግመህ። ሐዲሱን ንገረኝ።
የኔን understanding based on the ሐዲስ፣ በሐዲሱ መሰረት የኔን መረዳት
እሺ፣ አላህ ስንት መልክ ነው ያለው? መልስልኝ።
ሁለቱም እኮ simultaneously የሉም። በአንድ ጊዜ ሁለቱም
መልክ ነው ያለው ነው ያልኩት። ስንት መልክ ነው ያለው?
ለማለት ሁለት ችግር የለውም። በሁለት ጊዜ ነው የተገለጠላቸው። ሁለት ጊዜ ነው የተገለጠላቸው
እንደውም ያለው ሶስት ላሳየህ። የመጀመሪያው ይኸው እዚህ ጋር መጀመሪያ የሚያውቁት መልክ አለ አይደለ? ምክንያቱም መጀመሪያ በሚያውቁት ሳይሆን በሚያውቁት መልክ ይላል አይደለ?
አዎ፣ እሺ።
Okay፣ ስንት መልክ አገኘ እዚህ ውስጥ?
ይኸውልህ መዝሙርዬ፣ ሶስቱንም ወይም ሁለትም በለው አምስትም በለው የተለያዩ persons አድርገህ፣ የተለያዩ አካላት አድርገህ ለመቁጠር simultaneously አምስቱም መኖር አለባቸው። Simultaneously አምስቱም አሉ።
ሲገለጥ እኔ የሚለው ማን ነው?
ምክንያቱም እኮ ለመቁጠር እኮ ይኸውልህ at the same time ሁሉም exist ማድረግ አለበት።
ሲገለጥ እኔ የሚለው ማን ነው?
ተው ተው፣ let's be honest፣ ተው
እውነተኞች። መልስልኝ። ሲገለጥ እኔ የሚለው ማን ነው?
አላህ ነው። እሱም መች ካድኩኝ።
በስንት መልክ ነው እኔ የሚለው?
እንዴ የመጀመሪያው መልክ አለ ወይ ነው? Already ያ መልክ እንዳለ ሆኖ ነው ወደዚህኛው ወደ ሁለተኛው የመጣው። ሁለቱንም እኮ person ብሎ ለመቁጠር be logical።
የመጀመሪያው መልክ ቢኖርማ ኖሮ ባወቁት ነበር እኮ ፌዛኪ። የመጀመሪያው መልክ ቢኖርማ ባወቁት አምላካችን ነው ማለት ነበር።
የመጀመሪያው መልክ አለ ወይ? ሁለተኛ ጊዜ ሲገለጥላቸው የመጀመሪያው መልክ እንዳለ እንደነበረ ነው ወይ?
የተጋቡት እኮ የሚጠብቁት መልክ ስላላዩ።
ማንም ግራ አልተጋባም። It's clear እንዴ፣ ለኔ clear ነው።
ይኸውልህ ላሳየህ። እኔ ጌታችሁ ነኝ አምላካችሁ ነኝ ሲል አይደለህም ይሉታል። ለምን? ይኸው እዚህ ጋር ወንድሜ ቅድም ራስ እኮ ተረጎምክ። ምን አልክ መሰለህ? መጀመሪያ በአዩት አይተውት በሚያውቁት መልክ ሳይሆን ሁለተኛ ሲመጣ በሚያውቁት መልክ ስለተገለጠ አናውቅም ማለት እኮ አልከኝ።
ትክክል። ለእኔ እኮ መዝሙር ትክክል አልተረጎምከውም አይደለም፣ ግን ያልተረዳኸውን ነገር እኮ ነው እያብራራሁልህ ያለሁት። ይኸውልህ አምስትም ይሁን ሰባትም ሺህም አካል ይሁን የተገለጠ ሺህ ጊዜ የሚሆን እያንዳንዱ አካል simultaneously at the same time exist ማድረግ አለበት። ሶስት አካላት ናቸው፣ አምስት አካላት ናቸው ለመቁጠር
እየተገለጠ እኔ የሚለው በተለያየ መልክ እየተገለጠ እኔ የሚለው ማን ነው?
አላህ።
ስንት መልክ ነው ያለው?
እሺ ስማኝ ድገምልኝ። የመጀመሪያ የተገለጠበት መልክ ይኸውልህ የተለያየ አካል ነው ብለህ ለመቁጠር እኮ መጀመሪያ የተገለጠበት አካል መኖር አለበት እዛው ለሁለተኛ ጊዜም ሲቀየር
ኖሮማ ታየ እኮ ኖሮ ስማኝ ወንድሜ፣ የተገለጠበት አካል እኮ ኖሮማ አይተውት አንተ፣ ኧረ ስማኝ፣ የተገለጠውን አካል እኮ አይተውት identify አድርጎት እኮ አንተ አምላካችን አይደለም ብለው እኮ ካዱ።
የተለያዩ አካላት ናቸው። የእነሱ opinion እኔ ብዙ matter አያደርግም።
የእነሱ opinion?
አዎ።
እንዴ እነሱ ተጠያቂ እኮ አይደሉም። ተጠያቂ No፣ አይደሉም።
Understanding ነው።
ለምን መሰለ? ምክንያቱም እነሱ አምላካቸውን እየጠበቁ ነው። አላህ ራሱ መጥቶ እኔ አምላክ ነኝ አለ። ለምንድን ነው ግን ሌላ መልክ ይዞ የመጣው? እነሱ የሚያውቁት መልክ ሳይሆን እነሱ የማያውቁት መልክ ይዞ የመጣው። ከዛ ሙስሊሞቹ ደግሞ አናውቅም ይሉታል።
ኧረ ተው መዝሙርዬ፣ አንተ እኮ በጣም ትልቅ understanding ያለ ሰው ነህ። እንደዛ ነው እኔ የማስብህ።
ወንድሜ ሐዲሱን እኮ ነው የማነብልህ። ምንድን ነው የምትለኝ? እኔ አገባኝ።
የሐዲሱ መንፈስ እኮ ነው የምነግርህ። የሐዲሱ መንፈስ ነው እየነገርኩህ ያለሁት።
የምን መንፈስ? እዚህ ጋር ይኸው እያየኸው ምን መንፈስ ትለዋለህ?
የሐዲሱ መልእክት እሺ፣ ተው መንፈስ የሚለው ቃል ካልተስማማ
አንዴ ስለ ሙስሊሞቹ አያገባኝም ትላለህ። እዚህ ጋር ስለቀሩት
ኧረ ልናገር።
ወይ ጉድ! ጭራሽ እኮ ሐዲስ እኮ አታውቀውም እኮ ወንድሜ። ሌላ ሐዲስ ነው እኮ እያልክ ነበር ቅድም።
ትናንት ስታነቡ በነበረው ሐዲስ ውስጥ መጀመሪያ በማያውቁት መልክ ተገለጠላቸው እያላችሁ ነበር የሚል sentence ነበረበት።
የማያውቁት መልክ የተባለው ለምንድን ነው? የሚጠብቁት መልክ ስላለ
ችግር የለውም። ዋናው እውቀት እኮ ማለት ነው
ወንድሜ። ስንት መልክ ነው አለ ያለው? መልክ okay፣ መልክ ምንድን ነው? By the way መልክ ምንድን ነው?
ንገረኝ አንተ።
አንተ ንገረኝ እንጂ ስንት መልኩ ሺህ ይሁን ብለኸኛል። ሰው መልኩ መልክ ማለት
ሁሉም መልኮች ይኸውልህ የተገለጠባቸው መልኮች በሙሉ at the same time exist ሲያደርጉ ነው። በአንድ አይነት ጊዜ exist ሲያደርግ ነው። በአንድ አይነት ጊዜ ሲኖር ነው የተለያዩ አካላት ናቸው ብለን የምንቆጥረው።
መልክ ምንድን ነው?
መገለጥ እኮ ይኸውልህ ለሙሴ፣ ስለዚህ ለሙሴ እዛ ጋር የተገለጠበትን በእሳት የተገለጠበትን አንድ አካል እስከዛ በዛው መልክ አለ ብለን ልናስብ ነው።
አንዴ፣ አላህ ለሙሳ በመልክ ተገልጧል።
በእሳት ተገልጦለታል። በተገለጠበት መንገድ።
በመልክ ነው ያልኩት እኔ።
መገለጥ ነው ያው። ስለዚህ ያንን አንድ ማንነት ብለን ልንይዘው ነው ማለት ነው።
መልክ።
በአንተ logic በአንተ logic መልክ ብለን ልንይዘው ነው።
መልክ። ወንድሜ፣ መልክ ነው የጠየቅኩ።
እኔ ግልጽ አድርጌ ነግሬሃለሁ። የተለያዩ አካላት
ጥሩ፣ ምንም ፌዝ አይችሉም። እኔ ምንም
I am very clear.
እየተግባባን ስለሆነ ግዴታ መግባባትም የለብንም ወንድም አለ።
I am very clear.
ሰው ኧረ ምንም አንተ ራስህ ሐዲሱንም አላወቅከውም ወንድሜ። ሰው ሺህ መልክ የሚኖረውም እኮ አልከኝ፣ ጭራሽ ሺህ መልክ የሚኖረው አለ እኮ እያልከኝ።
Point ላብራራ።
መልክ ምንድን ነው? Define አድርግልኝ። እሺ፣ መልክ ምንድን ነው? ንገረኝ እንዳትለኝ። መልክ ምንድን ነው?
Exist የሚያደርግበት form፣ በቃ ራሱን reveal ያደረገበት።
ራሱ exist ያ መልክ እኔነት አለው የለውም? ላይ በቃ ይኸው ነው። አሁንም ቢሆን አላህ ከአንድ በላይ ማንነት እኔ እያለ የሚናገር፣ እኔ እያለ ራሱን identify የሚያደርግ፣ አንዴ እኔ እንዲህ ነኝ እኔ ነኝ ሲል አይደለም ይሉታል ሙስሊሞቹ። እንዴ አይደለም፣ ያው እዩት፣ I am your Lord ይላል። Almighty ይመጣና የዓለማት ሁሉ ፈጣሪ ይመጣና ሁሉን ቻይ ይመጣና ከዛም ይላል ይኸው other than the shape the one they saw the first time, and he will say, "I am your Lord", እኔ አምላካችሁ ነኝ ይላል። አምላክ መጥቶ እኔ አምላክ ነኝ ይላል። ከዛ እነሱ ይሉታል ሙስሊሞቹ አናቅም ይሉታል። "You are not our Lord", አንተ አምላካችን አይደለም ይሉታል። ስለዚህ መቼም የሚያዩት አካል አለ፣ እኔ ማለት የሚናገር አለ፣ እኔ እያለ እኔ አምላክ ነኝ እኔ ጌታችሁ ነኝ የሚል አካል መጥቷል። አካል ማለት person ማለት ነው፣ እኔነት ያለው ማለት ነው። ሳዩት አላመኑትም። አይደለህም አምላካችን አይደለህም አሉ ጭራሽ። ስለዚህ ስንት አካል ነው ያለው? ሰው እነዚህን ሁሉ ብታጠሩልን ጥሩ ነው። እኔ ግን ደከመኝ። The same thing አንብብ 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 ደጋሚ እያለኝ ምንም ጠብ ያለ ነገር የለም። ቢንዬ ቀጥሉ።
መዝሙርዬ ግን እዚህ ላይ አላህ ወይ እንደ ስስ ይቀያየራል እንዴ? አሁን እስስ ካወቃችሁ ከአንድ ቦታ ላይ ሆና መልኳን ትቀያየራለች ወይ እንደዚያ ብለው ካሰቡ እስኪ ያስረዱን። አሁን እስስ አስታወስኩኝ እሱ ከተናገረው አንጻር ሳየው።
እኔ አይናቸው ላይም ራሱ አድርጎ ነው ከተባለ ግራ ያጋባቸው ያወዛገባቸው ራሱ አላህ ሊሆን ነዋ። ምክንያቱም አይኖቻቸው ላይ እንዳያውቁት ሱራውን እንዳይለዩ ያደረገው ራሱ ነው ከተባለ አሁንም ተጠያቂው አላህ ሊሆን ነው፣ እነሱ ሊጠይቁ አይገባም። ሁለተኛ ደግሞ ይህ ሱራ ደግሞ እኔ ማለት ይችላል። ምክንያቱም እኔ አምላክ ነኝ ያለ እየተናገረ ነው። እኔ አምላክ ነኝ ያለ ነው ራሱ አምላክ ራሱ አላህ እኔ አምላክ ነኝ እያለ፣ ሙስሊሞቹ ግን ሌላ አካል ስላዩ የሚያዩት አካል አለ እኮ፣ ያን የሚያዩት አካል አይተው ግን ጭራሽ አናቅህም፣ አላህ አይደለህም፣ ጭራሽ ከአንተ በአላህ እንጠበቃለን፣ እንሰወራለን፣ በአላህ ከዚህ ቦታ ነቅነቅ አንልም ይሉታል። መልሶ አላህን እኮ ነው። ሌላ እዚሁ ሐዲስ ላይ የሚገርማችሁ ታዲያ በምንድን ነው የምታውቁት ይባላሉ። በምንድን ነው አላህን የምታውቁበት ምንድን ነው ምልክታችሁ ሲባሉ ደግሞ ባቱ ይላሉ። ባቱንስ በምንድን ነው የሚያውቁት? ከዚህ በፊት አይተውታል? በጣም ብዙ ጥያቄ እኮ ነው ያለው፣ ገና እኮ ያላለቀ ሰው። በዛ ላይ ደግሞ ፈተና ነው ይሉናል ሙስሊም ወገኖቻችን። ሰው ለምንድን ነው አላህ የሚፈትነው? ያልገባኝ ነገር ክርስቲያኑም ተባረረ ወደ እሳት፣ አይሁድም ወደ እሳት ተባረሩ፣ ሙስሊሞች ቀሩ። ሙስሊሞች ከቀሩ በኋላ አሁን እነሱ ደግሞ ፈተና እንደዛ ነው ያሉን። ትናንት ለፈተና ነው ይሉናል። Okay፣ ለፈተና ያመጣባቸው ራሱን ቀይሮ ከሆነ ራሳቸው ደግሞ ወደቁ እኮ፣ አይደለህም አምላክ አይደለም ብለው እኮ ወደቁ እንዴ። በመጨረሻው ቀን ድጋሚ ሌላ ፈተና። እኛ ባቱ አንልም የሚል ነገር አየሁ። እሺ ባቱ የሚል ላሳይ እንግዲህ ይኸው እንደዚህ ይላል። ይኸው "I am your Lord" ሲላቸው "You are not our Lord" ይሉታል። And they will say, "You are not our Lord", አምላካችን አይደለም። And none will speak፣ ከዛ ዝም ይላሉ ይላል። But the prophet፣ ከአላህ መልእክተኛ በስተቀር ማንም አይናገርም ይላል። And then it be said to them፣ ድጋሚ ይጠይቃሉ፣ "Do you know any sign by which you can recognize him?" ታዲያ አላህን ልታውቁበት የምትችሉበት ምልክት አላችሁን ይባላሉ። ያው "Do you know any sign by which you can recognize him?" አንዴ ወንድም እያነበብኩ ነው፣ please አታቋርጠኝ።
ከዛ ምን ይላሉ? They will say the shin ይላሉ። ይኸው ምን ይላሉ? They will say the shin፣ በባቱ እናውቀዋለን ይላሉ። So Allah will then uncover his shin ይላል። አላህ ደግሞ ወዲያውኑ ባቱን ይገልጣል ይላል። ከዛ ይኸው ወደ ስግደት ይወርዳሉ። እነዛ ካፊሮች መስገድ ያቅታቸዋል፣ ሌሎቹ ግን ይሰግዳሉ ይላል። Okay፣ ስግደትን ደግሞ ከወረዱት እኮ እኩል ነው። እዩት፣ ያው every believer will prostrate ይላል። እያንዳንዱ እዛ የተሰበሰበው ሙስሊም ሊሰግድ ልክ ባቱን ሲያይ፣ okay፣ ሲሰግዱ እነዛ ሙእሚኖቹ በደንብ ይሰግዳሉ፣ ሙናፊቆቹ ግን መስገድ ያቅታቸዋል ይላል። ባቱን ስናይ እናውቀዋለን ይላል። ባቱን እስከዚህ በፊት አውቆታል ላይ ምክንያቱም በባቱ ነው የምናውቀው ይላል። ይኸው አረብኛውንም የሚያነብ ሰው ካለ አለላችሁ እዚህ ጋር አረብኛ ላይ።
እንደዚህ አይነት context የለውም ሐዲሱ።
እሺ፣ አረብኛውን አንብበው። Okay።
እኛ የአሦር ንጉስ
አረብኛውን አንብበው ወንድሜ፣ context ኡን ይኸው አረብኛውን አንብበው ወንድሜ።
ብለን የተጠማዘዘ አረዳድ ብንነግርህ እንደዛ አይደለም ትላለህ አይደለ? እኛ እኮ ቀላል እኮ ነው።
እሺ፣ የሚመልስ ሰው ግቡ፣ የምትመልሱ እልህኛ ምናምን ብሶተኛ ሳይሆን የሚመልስ ሰው ይግባ። ይኸውና እኮ ለምንድን ነው የሚያበሳጫችሁ? እኔ እኮ ሊገባኝ አልቻለም። እያነበብኩ ያለሁት አሁንም የተጻፈውን አዲስ ነው። ይኸው እኔ ብቻ አይደለም፣ የራሳችሁ ወንድሞቻችንን መጥተው ይሄንን አዲስ እየተናገሩ ነው። አካል ነው እያሉ፣ የተለያየ አካል ነው እያሉ። ስለዚህ ወንድሜ ስድብ አቁምና ገብተህ መመለስ ከቻልክ ጻፍ ላስገባ። እልህና ስድብ ግን አቁሙ። ከዛ አስረዳኝ አረብኛውን ከፈለክ፣ ያው አረብኛውን ከፍትልሃለሁ። ዜጋው ነው ዜጋው የሚለው ነው። አይ ፌዝ IQ ተው በእናትህ ተው እስቲ በእናትህ። ጭራሽ አንድ ደቂቃ ሳትፈቅድልኝ ያልክና ቁጭ አልክ። አንብብ ላይ ሶስት አራት እያስነበብከኝ ከፍ ዝቅ በል እያልክ ሐዲሱን አላውቀውም እያልክ ጭራሽ በእኔ ትፈርዳለህ። ተው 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 ተው። እንደው ህሊናም እንዳለው ሰው ቢሆን ጥሩ ነው ሁሉ ነገር። ተው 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 ተው። ሐዲሱን አላውቀውም እያልክ ጭራሽ ደቂቃ አልሰጠኝም ትላለህ። እላይታች ድረስ እያመላለስከኝ አንብብ እያልክ አንተ okay። እሺ በዚህ ያው መቼም አያበቃም። ጥያቄ እንጠይቃለን፣ ይጠይቃሉ። ስለዚህ የሚቆም ነገር አይደለም። አላህ ከአንድ በላይ ነው። አላህ ብቸኛ አይደለም፣ ብቻውን አይደለም። የተለያየ መልክ አለው፣ የተለያየ እኔነት አለው። ይኸው እዚህ ጋር እያየን ነው። ይሄን ስጠይቅ ግራ የሚያጋባ መልስ ትሰጡናላችሁ። So መልሱልን ነው። እኔ ግን አሁን by the way የቅዳሴ ጊዜ ደርሶብኛል እና እናንተ ቀጥሉ። ቢኒ አለ? ቢኒ ማተኛል አይደል? እኔ ቁጭ አድርገህ በቃ ሌሎቻችሁ ቀጥሉ። እሺ እኔ ጋር በጣም
መለኮት ነው ወይስ ሁለት body ነው ያለው የሚለው ነው ጥያቄያችን።
ነቃ ከእንቅልፍህ?
ያው ነቃሁኝ።
እሺ አንተ ስንት ዓመት ሆነ ግን? ትናንት ልደትህን ስታከብር ነበር።
ቢኒዬ ግን እንኳን ተወለድክልን። አንተ ባትኖር ምን ይወጠን ነበረ?
አሜን አሜን።
ኧረ ተይ አምላክ፣ ጭራሽ አምላክ አደረግሽው።
ጌታ ሆይ አንተ ትዕግስቱን ስጠኝ።
ስለዚህ Fake IQ አላህ ሁለት መሆኑን አመናችሁ።
መዝሙሬ እኮ በእናትህ ያላሰበውን ነገር ሰምቶ ሄደ። ያልጠበቀው።
አንተ እኮ አንተ ቀልደኛ ነህ። ፌዝ
የምሬን ነው። ለምን መሰለህ ቢኒ
Fake IQ
መጣል ብለህ ለመቁጠር እኮ ይኸውልህ ሁለት ሶስት አራት እያልክ ለመቁጠር እኮ at the same time እኮ መኖር አለባቸው።
አይ ምንድን ነው at the same time መኖር ግዴታ at the same time መኖር አለበት የሚል ነገር የለም። ፌዝ
እንዴ
Hello፣ ጤና ይስጥልኝ።
ቆይ ቆይ ማን
አንተ ሳትኖር አትቆጣም? ታውቃለህ። አሁን ለምሳሌ ለዚያም እኮ ይሄዳል ይመጣል ይላል። በነገራችን ላይ በደስ የሚለው እኮ አላህ በማያውቁት ከዛ በኋላ አላህ ደግሞ በሚያውቁት ይመጣል ይላል። ከዛ በኋላ ያ ይዞት የመጣው ቃል በነገራችን ላይ ሐዲሱ ላይ እኮ አይናቸው ላይ አስመሰለባቸው ምናምን ምናምን የሚል እኮ የለም። ከየት እንደሚያመጡት በጣም እኮ ነው የሚገርመው።
ቅድም በጣም ምርጥ point ስታወራ I have to be honest፣ እውነተኛ መሆን አለብኝ። ቅድም ምርጥ ነገር ስታወራ ነበር።
ምንድን?
ምንድን መሰለህ፣ እኔ ስልህ ሁሌ የማትቀበለኝን ነገር ዛሬ ራስህ ስትደግመው ነበር።
ምን?
በ hermeneutics ወይም በ exegesis መጀመሪያ primary text ኡ ነው የሚታየው፣ ከዛ በኋላ ነው interpretation ወይም ተፍሲር የሚመጣው እያልክ ነበር። 100%
ስለዚህ primary text ኡ ላይ በአይናቸው ላይ አስመሰለ ምናምን የሚል የለም። በነገራችን ላይ የሆነ ሳላህ የሚባል ሙስሊም ገብቶ እሱ ትክክል ነው የፈታው። በሁለቱም ቅርጽ የሚመጣው በሁለቱም አካል የሚመጣው አላህ ነው ብሎ ተናግሯል። ችግሩ ግን ፌዛኪው ችግሩ ምን እንደሆነ ታውቃለህ?
በጣም ትክክል።
በሁለቱም አካል መጥቶ እኔ ብሎ መናገሩ ነው። Personification አድርጎ ራሱን ስላስቀመጠ በቃ person ነው። ምን ታደርገዋለህ? ሁለት person ሆኗል አላህ፣ ሁለት እኔነትን ገልጿል። ስለዚህ ምንም ልታደርገው አትችልም። ዝም ብሎ መጣ ምናምን ቢል ብሎ አላህ እኔ አምላካችሁ ነኝ ብሎ ባይናገር ኖሮ ለትርጉም ክፍት ነው። እነሱ ያመጡት ትርጉም ሊያስኬድ ይችል ነበር መሰላቸው ምናምን ምናምን ሊሉ ይችሉ ነበር። በ commentary እንደዛ ሊሉ ነበር። ግን ችግሩ ምንድነው?
የኔ ደግሞ point እሱ አይደለም። ይምሰላቸው ማይምሰላቸው whatever እሱ አይደለም የኔ point። የኔ point ምን እንደሆነ ታውቃለህ ቢኒ? የኔ point ሁለቱም መልኮች አለ የተገለጠባቸው point ሁለቱም መልኮች at the same time ነበሩ ወይ ነው የኔ ጥያቄ። አልነበሩም። የመጀመሪያው እኮ በቃ አይኖርም። ሁለተኛው ሲገለጥ
አይኖርስ ምን ችግር አለ ታዲያ? አላህ ሁለቱንም መልክ ይዞ
Exist የማያደርግን ነገር እንዴት ነው person ብለህ የምትቆጥረው? Person እኮ ተብሎ የሚቆጠረው
Exist የማያደርግ አድርጎ እኮ አላህ እኮ ይዞት የመጣውን አካል እኮ እኔነት ብሎ ማንነት ኖሮት እኮ እኔ ተናግሯል እኮ።
Hello, hello። ጤና ይስጥልን።
እንዴት ነው exist የማያደርገው?
አስገቡኝማ።
እሺ።
ስንጨርስ አንድ 2 ደቂቃ።
ትገባለህ። አንተ exist አያደርግም ብለህ ለመናገር ምንድን ነው ማስረጃ?
እስቲ አንዴ።
First text ኡ እንደዚህ ይላል። እኔ አላህ ነኝ ብሎ እየተናገረ ከዚህ በላይ ምን ብሎ ይንገርህ? አላህን የምታውቀው
ከዛ ደግሞ ሁለተኛ ጊዜ ደግሞ እኮ የሚለው አንዱ ያው person እኮ ነው በሁለት የተለያዩ መልኮች ተገለጠ የሚለው እንጂ የመጀመሪያው ሰማኝ
ይኸውልህ አላህ ራሱ አንድ አላህ ቢሆን
ያልተረዳችሁትን ነገር ላስረዳ። እውነትን ነው እኛ እዚህ ጋር ለመግለጽ
ገብቶኛል። አሁን እኛ ሁለት ይኸውልህ ክፍት ነው። በእርግጠኛ ላለውም ለሁለት ለሁለት ትርጓሜ ያሰጣል፣ ችግር የለውም። ግን እኔ አሁን ለምሳሌ አላህ አንድ ነው ቁርአን ላይ ብሎ ስለሚናገር፣ አንድ ስማኝ፣ አላህ አንድ ነው ብሎ ስለሚናገር ቁርአን ላይ እንደው አንድ አምላክ ነው የሚለውን ብወስድልህ እንኳን አንድ አካል ነው የሚለውን ግን አያሳይም። በሁለት አካል ስለተገለጠ አካል አላህ ማለት ነው። አንደኛው የሚታወቅ አካል አለው፣ አንደኛው ሌላኛው ደግሞ የማይታወቅ አካል አለው። በሁለቱም person ሆኖ ራሱን የገለጠበት አካል ስለሆነ ማለት ነው። ስለዚህ የትኛውን አካል ነው ትክክል ነው የምትለው አንተ? የሚታወቀው ነው የማይታወቀውን አካል ነው ትክክል ብለህ የምትለው? አለ
ከተረዳኸኝ እኔ የምለው ቢኖር ምን መሰለህ፣ አዲሱ የሚለው መጀመሪያም የተገለጠው ሁለተኛው በሁለተኛው መልክ አላህ ነው ብሏል አይደል? ሰላም ትክክል ነው። ሁለቱም ግን at the same time exist
ምን ማለት ነው? ምንድነው የሚንሸዋሸዋ ነገር አለ?
አይ ሻወር ውስጥ ናት ሜድና።
ሜድና ሜድና። እሺ እንዴ ወንድሜ፣ አላህ exist የማያደርግ አካል አለው እያልክ ነው? At the same time ሁለቱም ስላልተገለጠ፣ እሺ የትኛው አካል ነው አላህ ያለው ታዲያ? የትኛው ነው?
የትኛው አካል ነው?
የትኛው አካል ነው ያለ? የትኛው ነው? እንዳንተ ትርጓሜ።
ሁለተኛው ልልህ እችላለሁ። ከፈለገም ራሱ እሱ በሚፈልገው መንገድ መግለጥ ይችላል። አንዱ person እኮ ነው የምልህ። አንዱ person ነው።
Okay፣ አንዱ
ሁለት person ነው። ስማኛ ቢኒ፣ እኔ አላቋረጥኩም፣ እኔ አላቋረጥኩም ምንም። አንተም አንድ ደቂቃ ታግሰህ ስማኝ።
እሺ ነው፣ አንድ ደቂቃ ሳይሆን እንድንግባባ አጭር አጭር አድርገህ እሺ፣ ቀጥል። እኔ ያልኩህን ስማኝ ስማኝ። አሁን የጠየቅኩህ መልስልኝ። የትኛው ነው exist የሚያደርገው የአላህ አካል የትኛው ነው? አንተ አሁን ለምሳሌ አንተ ባልከው
ራሱ ነው የሚያውቀው። እኔ የትኛውን ብዬ define ላድርግልህ እንዴ? በፈለገው
እሱ ነው የሚያውቀው። ገልጦ እየነገረህ እሱማ ትክክል አይደለም። አየህ።
ይኸውልህ እኔ እኮ concept ኤን እኮ አስቀምጫለሁ። ትክክለኛውን concept ምንድን ነው መሰለህ፣ በተለያየ መልክ ሊገለጥ ይችላል። ግን እንደዛ የሚገለጠው አንዱ አካል ነው። አንተ እንደምትለው አንተ በተረዳኸው መልክ ቢሆን እነዛ የተለያዩ መልኮች ስማኝ፣ አራት መልክ ነው።
እሱ አንተ እያልክ ያለኸው እኮ አስቀድሞ መኖር አለበት የሚል ሀሳብ ነው እያስቀመጥክ ያለው። አስቀድሞ ስላለ እኮ ነው ሰዎቹ አስቀድሞ ስላለ፣ ቆይ አንዴ፣ አስቀድሞ ስላለ እስቲ ቆይ አንዴ ላውራበት።
አስቀድሞ መኖር ብቻ
ጌታ ሆይ አትሞት። አንድ ሰከንድ አንድ
ነው እያወራ ያሉት። ከሁለት ሰው ጋር ማውራት ትችላለህ።
ችግር የለውም። ወንድ አይደለህ? ከሁለት ሰው ጋር ማውራት ትችላለህ። ችግር የለውም።
ይኸውልህ
አስቀድሞ፣ ቆይ ላስረዳቸው። አስቀድሞ መኖር አለበት የሚል ሀሳብ ካመጣ እነርሱ ራሱ አስቀድሞ ያውቁታል። ስለሚያውቁት ነው። ለዛ ነው አላህ አይደለም ብለው የሚገፉት ማለት ነው፣ ወይ ደግሞ አላህ አይደለም ብለው የሚክዱት ማለት ነው። ስለዚህ በሁለት መልኩ ይገለጣል። ሰው አንደኛው በማያውቁት፣ አንደኛው ደግሞ በሚያውቁት። በማያውቁት የተገለጠበት አካል አለ፣ በሚያውቁት ደግሞ የተገለጠበት አካል አለ። ስለዚህ የለም ልትል አትችልም። አስቀድሞ የለም ማለት የምትችለው ሰዎቹ አስቀድሞ አያውቁትም ቢባል ነበር፣ ግን ያውቁታል ማለት ነው። ገብቶሃል?
ኤፌሶን ደግሞ ጭራሽም አልተረዳሽም። እንደው ቢኒያም ይሻላል። ቢኒ እየሰማኝ ነው?
እሺ ይኸውልህ።
እየሰማኝ ነው ቢኒያም?
እየሰማሁ ነው። ቀጥል እስኪ። እሺ ቀጥል።
እሺ ልቀጥል። ይኸውልህ በሁለት መልክ ተገልጧል የሚለው አይደል? ያው አንዱ አላህ እዛ ሐዲስ ውስጥ አንዱ አላህ ነው በሁለት መልክ የተገለጠው። ሁለቱም መልኮች ቢኖሩ፣ አሁን መጀመሪያ የተገለጠበትም ሳይጠፋ ቢሆን ኖሮ ሁለተኛውም የተገለጠው፣ ሁለቱም exist ቢያደርጉ፣ ሁለቱም ቢኖሩ በአንድ አይነት ጊዜ ሁለተኛውም ጊዜ ሲገለጥ የመጀመሪያውን ቢኖር yes ሁለት አካላት ወይም ሁለት ማንነት ብለን ልንቆጥር እንችላለን። ይሄ ግን እንደዛ አይደለም። ይሄ ነው misunderstanding ኣችሁ የእናንተ።
እኮ የለም ማለት የምትችለው እኮ የለም ማለት የምትችለው አልኩህ እኮ፣ የለም ማለት የምትችለው እነሱ ያውቁታል አልኩህ እኮ። ይህ አስቀድሞ ስለሚያውቁት የለም ማለት አትችልም እያልኩ ነው። ገና አልገባውም ልጁ።
ማን ያልገባው? ያልገባውማ እዚህ audience እኮ እየሰማች ነው። ሁለት መቶ ምናምን።
ያልገባህ አንተ ነህ። ምክንያቱም የለም፣ ምክንያቱም አንድ ላይ ስላልተገለጠ አስቀድሞ ተገልጦ ያለ አካል የለም።
Simultaneously እኮ መገለጥ አይጠበቅበትም። አላህ እኮ አንተ በምትለው መገለጥ ግዴታ አይደለም። ሁለቱንም አካላት በተለያየ ጊዜ የመግለጥ መብት አለ።
ህልውናው continuous መሆን አለበት። ቀጣይነት ያለው።
ስማ እንጂ እንዴ፣ አንተ እንደዚህ ልትለው አትችልም እኮ። በመጀመሪያ ደረጃ ስማ፣ ይኸውልህ በአንድ ጊዜ simultaneously ሁለቱንም አካላት ሊገልጥ አላህ አይጠበቅበትም። በሚገልጥበት ሰዓት ይገልጣል። ግን ሐዲስ ላይ ገልጧል ወይ ነው በመጀመሪያ። ቆይ ይኸውልህ አሁን የራስን ሀሳብ ነው ይዘህ የመጣው፣ ገብቶሃል? አላህ ሁለት አካላት ገልጧል።
ከተረዳሁም እንደዛ አላህ ነው ራሱ አንዱ አካል እኮ ነው። በመጀመሪያ በማያውቁት መልክ ከዛም ደግሞ ከመጀመሪያው በተለየ እኮ አለ። የመጀመሪያው exist እንደማያደርግ እየነገረ
ችግር የለውም፣ ችግር የለውም። አሁን ሁለት አምላክ እንዳይሆንብህ ለመከላከል ከሆነ እሱን ልረዳ እችላለሁ። ሁለቱም ላይ አላህ will come ስለሚል
የኔ primary authority ሐዲስን ብቀበልም የኔ primary authority ቁርአንን ነው። የሙስሊም ልክ እንደ ሙስሊም።
አይ ቆይ እሱ ችግር የለውም። ሐዲስ አትቀበልም አንተ። አሁን ይኸውልህ አላህ ሁለት አካል ወይም ሁለት አምላክ እንዳይሆንብህ ፈርተህ ከሆነ የሰጋኸው እሱን understand አደርጋለሁ። ግን simultaneously ሁለቱንም አካላት አላህ ካልገለጠ አላህ ሁለት አካል የለውም ብለህ ልትል አትችልም። በቤት በተለያየ ጊዜ በፈለገው ጊዜ ሊገልጽ ይችላል። ብቻ ሐዲሱ ገልጧል። አዎ ገልጦታል። በየትኛው ጊዜ አንደኛውን በማይታወቅ አካል መጥቶ እኔ አላህ ነኝ ብሎ ተገልጧል። ያ የመጣበት አካል ምንድነው? ራሱን የቻለ አንድ አካል ነው። Person በአካል ስልህ ጅስም አትጠበቅ ወይም body ስጋ አጥንት ምናምን ሳይሆን person ነው ማለት personification እኔ ማለት የሚችል ማንነት ያለው። ስለዚህ አንደኛው አካል ራሱ እኔነት ያለው የመጣ ያ ሙስሊሞች የማያውቁት ስልጨርስላ ያ ሙስሊሞች የማያውቁት አካል አንድ አካል አለ እኔ ብሎ የተናገረ I am your Lord ያለው፣ ስለዚህ እኔነት ያለው ማለት ነው። So እንደገና ደግሞ ድጋሚ ይመጣል። ሲመጣ ደግሞ ያንን አካል አይደለም ይዞ የመጣው፣ ሌላ አካል ነው ይዞ የመጣው። ገብቷል። ይሄኛው ደግሞ አካል ሙስሊሞች የሚያውቁት፣ ቆይ እስኪ አዲስ ማይ፣ ሙስሊሞች የሚያውቁት እኔ ጌታ ነኝ ብሎ የተናገረ። ስለዚህ በሁለቱም የመጣው አላህ ነው ብላችሁ ራሳችሁ ተናግራችኋል፣ ራሳችሁ አምናችኋል። ስለዚህ ሁለት አካል አለው አላህ። Even አንድ አምላክ ነው ብለህ እንኳን ብታምን፣ አንድ ጌታ ነው ብለህ ብታምን ግን አንድ አካል የለውም፣ single body የለውም ማለት ነው። አካሉ ሁለት ነው ማለት ነው። ገብቷል? ይሄን ሐዲሱ በግልጽ ያሳያል። ምንም ከዚህ ወዴትም ልትሸሽ አትችልም። አንድ አምላክ ነው። It's okay፣ ልስማማልህ፣ ችግር የለም። አንድ አምላክ ነው ልትል ትችላለህ።
አንድ አካል ነው፣ አንድ ማንነት ነው እንጂ።
አንድ አካል አንድ ማንነት እያስረዳሁ እኮ ነው። Person እኮ
እንደዛማ አይመጣልሽም።
ስማኝ ቢኒ፣ divine person ወይም መለኮታዊ አካል እኮ የሚባል ማንነት ቀጥ የሚቆራረጥበት ጊዜ እኮ መኖር የለበትም። Continuously ከዘላለም እስከ ዘላለም እኮ መኖር አለበት ሁሉም አካል።
አንተ ነው ያልከው። አንተ መሆን የለበትም ምናምን በጭንቅላት አምላክን እየሳልክ ነው፣ እየፈጠርከው ነው።
እውነት ነው።
አምላክ መሆን የለበትም ምናምን አለ text ኡ ላይ።
ያው እዚህ በ audience ፊት አንተ admit ማድረግ ቸግሮ ነው እንጂ ያው ይቸግራል። እኔ እረዳለሁ። አማኝ ሲባል እኮ ተሳሳትኩ ከሚል ምክንያት ይገለባበጥ።
አይ fake IQ አሁን ጭንቅላት አላህ እንዲሆንልሽ የፈለግሽው፣ አላህ እንዲሆንልሽ የፈለግሽውን fake IQ አላህ እንዲሆንልሽ የፈለግሽውን እንደዚህ መሆን አለበት ምናምን ምናምን አልክ። No, text ኡ ያወራል
አይልም።
Text ኡ አሁን በጭንቅላት አላህን ልትፈጥር እየፈለግክ ነው አንተ። አላህ እንደዚህ መሆን አለበት።
የለም ይልሃል። የመጀመሪያው መልክ exist የሚያደርግ ቢሆን ሁለተኛው ነው የሚሆነው። በሁለተኛውም ሲገለጥ መጀመሪያው አብሮ ቢኖር
የመጀመሪያው አካል exist አያደርግም ብሎ እያለ
ተረዳ። አንተ በዚህ መልክ አላሰባችሁትም። ለማንኛውም መማር
ሐዲሱ ላይ የመጀመሪያው አካል exist አያደርግም የሚል የት አለ?
ተማሩ። ማንም ይሁን ማን ተማሩ። ማንም አምላክ በተለያየ ጊዜ በተለያየ መልክ ሊገለጥ ይችላል። ለሙሴ ለምሳሌ በእሳት ተገልጦለታል እዛ በሲናይ ቁጥቋጦ ውስጥ።
እኮ ነው የሚገልጠው። ምን ይላል ይሄ? ባቱ እኮ ነው የሚገልጠው። በዚህ
ይሄ እኮ
ነው እንደ ሀሳብሽ
የእሳቱ እኮ አላህ አልተባለም። ይኸውልህ የእሳቱ አላህ አልተባለም። አላህ እኔ ነኝ ብሎም አልተናገረም።
ወደማይረባ ነገር ከገባን እንመላለሳለን።
አይ ስማ፣ ይኸውልህ እንደዛ አይደለም። አሁን
ኢሳይያስ 7
በመጀመሪያ ጅስምም ሁሉ አለው ብዬ ልልህ እችላለሁ።
ይላል። እስኪ ድረስ አይታወቅም። ኢሳይያስ 7 ላይ
ሁለት አምላክ ነው አላህ። እንደውም ብልህ ምን ታመጣለህ? ሁለት አምላክ ነው። በዚህ ሐዲስ በዚህ text መሰረት አላህ ሁለት አምላክ መሆኑን አለመሆኑን ልታሳይ የምትችልበት መንገድ የለም። በነገራችን አብዱ ሰመድ ነው አብዱ ሰመድ የሚባለው ሁለት አምላክ ነው ብሎ ነግሮናል። የዛሬ ዓመት ስንወያይ ሁለት ባህሪ ያለው ብሏል። ፈጣሪ የሆነና ፍጡር የሆነ ባህሪ ያለው ብሎ ጨርሶታል እሱ ራሱ ማለት ነው። ምንድነው የሚወርዱት? ቤትዬ ቀጥይ፣ በቃ እኔ ልደቅስ።
እሺ፣ አይ ሐዲሱ እኮ በጣም እኮ ግልጽ ነው እኮ። በነገራችን ላይ ሙስሊሞች አፈር ድሜ የሚያስበላ ሐዲስ ነው። ይሄንን ለሙስሊሞች ለእምነታቸው ክርስቶስ እኛ በስጋ ተገለጠ ስንል እንዴት ይገለጣል ምናምን ይላሉ ማለት ነው። እዚህ ጋር ግን ባቱን 20 ጊዜ እየቀያየረው ማለት ነው። አንዴ በሚያውቁት አንዴ በማያውቁት እያደረገ ይለዋውጥባቸዋል። ሰዎቹን እንዲስቱ ያደርጋቸዋል። አንዱ በማያውቁት አንዱ okay አልነበረም ለማለት ሲጀመር አስቀድሞ እነሱ አያውቁትም ነበር። አልነበረም እያለ እኮ ነው። ሁለት ካለ ሁለቱም አንድ ላይ መገለጥ አለበት የሚል ሀሳብ ነው ያስቀመጠው። ነገር ግን ራሱን አላህ ራሱን በተለያየ መልኩ እየቀያየረ ቢገለጥም የለም ልንል አንችልም ነው። Okay፣ የለም ልንል አንችልም። ታች ወርደህ ከሰማህ የለም ማለት ራሱ አንችልም። ምክንያቱም በተለያየ መልኩ ይቀያየረው እንጂ አስቀድሞ አልነበረም ሊባልለት አይችልም። ምክንያቱም ሰዎቹ ራሱ ያውቁታል እኮ። Okay፣ በማያውቁትና በሚያውቁት ነው የተገለጠላቸው። ስለዚህ አልነበረም ሊባል ራሱ አይችልም። እና የራሳችሁን ለማስመለጥ ምናምን ነገር እስልምናችሁን ለማዳን ሐዲስ ራሱ ይክዱታል። በነገራችን ላይ ቅድም ተናገረ እኮ፣ ሐዲሱም ባልቀበለውም ችግር የለብኝም ቁርአን እንጂ አለ። ያ ሐዲስም የነቢይ ቃል ነው። ነቢይ ከራሱ አይናገርም ምናምን ምናምን እንዲሁ ነው ይመጡና ሐዲሱ እንደዚህ ሲመታ ከዛ በኋላ ደግሞ አይ ሐዲስ ያለ መቀበል መብቴ ነው ይላሉ።
ይሄ ልጅ ቁርአን ነው መጀመሪያ ይላልና first priority የምሰጠው ቁርአን ይላል። ቁርአንን የሚሰጥ ከሆነ ደግሞ ችግር የለውም። በሐዲስ ነው። ይሄ ምንድነው ሙታ ከሴት ጋር ገንዘብ ከፍሎ መገናኘት የተሻለው። ስለዚህ አሁን እንደ ፌዝ IQ ከሆነ ሙታ ይቀበላል ማለት ነው። ከሴቶች ጋር መገናኘት ቅድሚያ ለቁርአን የሚሰጥ ከሆነ ቁርአን ደግሞ በግልጽ ገንዘቦቻቸው የተጠቀማችሁባቸውን ሴቶች ግዴታ ሲሆን መህሮቻቸው ስጡ ይላልና በገንዘባቻችሁ የተጠቀማችሁባቸውን የሚለው ማለት ነው። እሱን ይቀበላል ማለት ነው። ግን ይሄ ክፍል ምንም አለ ምንም እኔ የሰዎቹን ከሰዎቹ እይታ ማናየውም። ሰዎቹ አወቁት አላወቁት I don't care፣ ብቻ የመጣው አካል ራሱ ማንነቱን ስለገለጠ በቃ አለቀ። የመጣው አላህ ሰዎቹ ላይ አይናቸው ላይ መሰለባቸው። ምን ቢባል ምን ቢባል የመጣው አላህ ግን ራሱን የአምላክ ነኝ ብሎ በሁለት አካል መጥቶ ገልጿል ራሱን። አለቀ። ሙስሊሞች የት የት ትሸሻላችሁ? የት ትገባላችሁ? እኔ ነኝ አላህ ብሎ ተናገረ። በቃ በሁለቱም አካል የመጣው ስለዚህ ሁለት አምላክ ነው። እንዲሁም አላህ ምን ታመጣላችሁ? ይሄ ሐዲስ ሁለት አምላክ መሆኑን ያሳያል፣ ሁለት አካል መሆኑን ያሳያል። ከቁርአን ጋር harmonize እናድርግላችሁ ብለን እንረዳችሁ ካልን okay ቁርአን አላህ አንድ ነው ብሎ ስለሚናገር አንድ አምላክ ነው እንበላችሁ። ያ አንድ አምላክ ግን አንድ አካል የለውም፣ ሁለት አካል ይዞ መጥቷል። ሁለት body ማለት ነው። አንደኛው የሚታይ ሁለተኛው የአንደኛው የሚታወቅ ሁለተኛው ደግሞ የማይታወቅ body አለው። በቃ ስለዚህ አንድ ነው፣ አላህ አንድ ነው። በመለኮትም በአካልም አንድ ነው። ተውሂድ ምናምን የምትሉት ነገር ፈረሰ። ተውሂድ በነገራችን ላይ union of one ነው ወይም ደግሞ unification ነው። በህብረት የሚመጣ አንድነት ነው ወይም በ united ነው እንጂ ነጠላ አንድ ማለት አይደለም። ስለዚህ አላህ አንድ አካል አይደለም፣ አንድ አምላክ ነው። እሺ እንስማማ፣ ቁርአናችሁ እንደዛ ብሎ ስለሚናገር የአንዱ አምላክ የተባለው አላህ ግን አንድ አካል ነው ያለው አይደለም። ይኸው ሐዲሱ ሁለት አካል ይዞ ተገልጦ አላህ በሁለቱም አካል መጥቶ እኔ አላህ ነኝ ብሎ ተናግሯል። ያው ራሱ አላህ በሁለት አካል ተገልጧል። ስለዚህ አላህ ሁለት አካል አለው። ሙስሊሞች ተውሂድ አፈር በላው ምን ትሆናላችሁ? አላህ ሁለት አካል ነው።
በነገራችን ላይ ቢንዬ፣ እኔ ግን ግራ የገባቸው ይሄ body ና person የሚለው መሰለኝ ግራ የገባቸው። ልክ አካል ስለሆነ እኔ ሰው ስለሆንኩኝ ሌላም ወይ እሱንም አለች እንደዚያ ስለሚቆጥሩት person የሚለውን ግራ ስለገባቸው ነው አሁን exist ማድረግ አለበት ሲል የነበረው እሱ ማለት ነው። አካል የሚለው እኔ የሚለውን የሚገልጽ ሳይሆን እነሱ body ን እያሰቡ መሰለኝ ብዙ ጊዜ ግራ የሚጋቡት።
ያ ባህሪና አካልን አለየውም። አሁን ፌዛኪው ችግሩ ምንድነው? ባህሪና አካልን አለየውም። Person የሚባለው ባህሪ የተገለጠበት አካል ነው። ግዴታ አካል
ፌዝ የሚባለው ሰውዬ እንዳትወጣ፣ ቆይ አንዴ አሰማሃለሁ። ቀጥል አንተ።
አዎ ሰምቶታል ብዙ ጊዜ። ምንድነው ባህሪና person ይለያያል። ባህሪ ማለት ምንነት ነው። የአንድ አምላክ ባህሪ መለኮት ነው። የሰው ደግሞ ሰውነት ባህሪ ነው። ሰው የሚለው ሰውነት ባህሪ ነው። ያ ሰውነት ያ ባህሪ ደግሞ የሚገለጥበት አካል አለው፣ ቁስ አካል ማለት ነው። ወደ መለኮት ወደ አምላክ ስንወስደው ደግሞ አምላክ መለኮት ነው፣ ግን ያ መለኮት የሚገለጥበት አካል አለው። አካል ስንል ግን ልክ እንደ ሰው የሚታይ የሚጨበጥ ምናምን ሳይሆን ማንነት ያለው ማለት ነው። Personification ማንነት እኔነት ያለው ማለት ነው። አካል በሁለት ነው የሚከፈለው በነገራችን ላይ ቁስ አካል አለ፣ ደግሞ መንፈሳዊ አካል አለ። መንፈሳዊ አካል የሚባለው personification የሚገልጥ ማለት ነው እንጂ ግዴታ ቁስ የሚታይ የሚጨበጥ ምናምን የሚዳሰስ በአይን የሚሞላ አካል መኖር የለበትም። ብቻ ያ ባህሪ መኖሩን የምታውቀው በምንድን ነው? በአካል ነው። እኔ ብሎ ይናገራል ማለት ነው። ማንነት አለው እሱ ተብሎ ይነገርለታል። እኔ ብሎ ይናገራል። ማንነት አለው። ያ አካል ይባላል። ማንነት ማለት ነው። So ፌዛኪው አሁን ግራ የገባው ምንድነው? ባህሪ
ምንም ግራ አልገባኝም። ታውቃለህ፣ ዝም በል።
Person
ግራ አልገባኝም።
Person ና ባህሪ ላይ በመጀመሪያ ደረጃ
እንደማይመስለኝ በደንብ
ስርዓት አውራ mute አድርገው ስርዓት ነው። ጨመቃ ቆይ የወንድምህን ላሰማህ ነው ኔትወርክ እስኪሰራ።
አይ 7 ኢሳያስ 7:20 እያነበብኩ ነበር።
የወንድምህን ላሰማህ።
ኢሳያስ 7
መልስ ጠፋ።
የወንድምህን ላሰማህ።
ቁርአን መልስ ጠፋ።
ነው።
አካል ሲባል
እስላማዊ መልስ ጠፋ።
ሙሳ አካል እንደማይመስል አንተ በደንብ ታውቃለህ።
አይ በቃ በቃ።
ጨምለቅ ሆነ እኮ መልስ ሲጠፋ እንደዚህ ነው የሚንፈራፈሩት መጽሐፍ ቅዱስ።
ኢሳያስ 7:20 አንብቡ።
አሁን fake IQ ሆንክ፣ ፌዝ ነበርክ፣ fake IQ ሆንክ። በቃ አይ መልስ ሲጠፋ ወደ መጽሐፍ ቅዱስ ይገባል። በጣም clear ነው። ማን ነው መጀመሪያ ሐዲሱ ሲጀምር clear ሆኖ አላህን ታዩታላችሁ እንደሚለው በቃ በ clear ነው ያዩት። ምን ታደርጋላችሁ? የመጡት ሌሎቹ ግን ሊቀጣጥፉ አስመሰለባቸው ምናምን አይደለም። እንዲሁም ሐዲሱ ሲጀምር በጣም በሚገርም ሁኔታ ነብዩን ነው የሚጠይቁት። አምላካችን በቂያማ ቀን እናያለን ወይ? አዎ፣ ፀሐይ በደመና ሳትጋረድ clear ሆና እንደምትታይ፣ ጨረቃ በደመና ሳትጋረድ clear ሆና እንደምትታይ አምላካችሁን ታዩታላችሁ ነው የሚለው ሐዲሱ ሲጀምር።
እነዛኞቹ ግን ምን ይዘው መጡ? አይ አስመሰለባቸው፣ አይናቸው ላይ እኮ ነው ምናምን ከአዲሱ ጋር ተጣሉ።
ሰላም ዋሉ። ለማንኛውም ሰላም።
አንተና ሳላ ታማኝ ናችሁ። በእውነት እኔ በዚህ
ላሰማህ ነው፣ እንዳትወጣ ላሰማህ ነው።
አዎ እኔ በዚህ አመሰግናለሁ። ፌዝ ወረደ። በዚህ አመሰግነዋለሁ። ፌዝ እኮ ለእሱ ማሰማት አይጠበቅም። አምኗል እኮ በእሱ አካሉ ያለህ ነው ብሏል። አምኗል እሱ።
አይ ስለ አካል አይደለም፣ ስለ ኢሳያስ የተናገረው ወሂድ የተናገረው ላሰማው ነበረ።
አዎ ኢሳያስ 7 እንትን ይሄ ጺሙ ምናምን
ወሂድ የተናገረው ላሰማው ነበር።
እሱ ማሰማት አያስፈልግም። እሱ counter ምንድነው control damage ይባላል። የተበላሸ ነገር አሁን እስልምና ላይ control ለማድረግ አሁን መጽሐፍ ቅዱስ ላይ ገብቶ እንደዚህ እንደዚህ ላይ አይረዳህም መጽሐፍ ቅዱስ፣ ይቅርታ። እሺ።
ዘሎ ኢሳያስ ላይ ይሄዳል። ኢሳያስ ምንድን ነው? ኢሳያስ የተባለ ሌላ ወንድማቸው ወሂድ ራሱ።
ካሌብ እንኳን ደህና መጣና አንድ ሙስሊም መጥቷል።
ሰላም ለእናንተ ይሁን። እንዴት ናችሁ?
እግዚአብሔር ይመስገን።
ሁሉ አማን። ፌዝን ለምን አታስገባውም? በእናትህ ባለፈው ሲያስቀኝ ነበር የሆነ ነገር ሲያወራ።
ፌዝ አሁን fake IQ ሆነብና መጨረሻ ላይ
ኤክሱን ጭኖ ወጣ።
ምን እናድርገው? እስልምና መልስ የለውም።
ሐዋርያት ስራ ላይ ሲያወራ ነበር እና በጣም እያሳቀኝ ነበር።
ምሬ የታለ ምረታ? ቆይ ምረታ በውስጥ record አደርግልሃለሁ። ስማ እሺ፣ ምረታ ባለ እሺ በል ቀጥል። ስንት አብ አለ አለ። ይሄ ደግሞ ከላሁን ገብቶ መልስ ሲያጠው ስንት አብ አለ? አንድ ነው። አብ አንድ ነው፣ ወልድ አንድ ነው፣ መንፈስ ቅዱስ አንድ ነው። ስንት አብ አለ አለ። ስንት አለ አለ? አንድ fake አለ አለ፣ original አለ አለ።
Hello hello፣ ጤና ይስጥልኝ። ሰላም ናቸው?
አለን አለን። እንዴት ነው?
Hello፣ አይሰማም?
ቤቲ ያለ ከሁለት አንድ።
Hello hello hello፣ እንዴት ነው?
ሰላም ናችሁ?
Hello።
እና እንትን ነበር።
አላህ ባት አለው ብለህ ታምናለህ? አላህ ባት አለው?
ምን አልሽኝ?
አላህ ባት አለው ወይ?
እንደው አሳዘናችሁኝ። ምን መሰለሽ መልሱ ችግር የለውም ግን በጣም ነው እንትኑ የሚገርም። ይኸው አረበኛ language ማወቅ አለብሽ። ባት ሳቅ ያለው
عربية ما في مشكلة نتكلم عربية حبيبي።
አሁን ግን ማለት ነው መጀመሪያ አምላክን ነው ማወቅ ያለብሽ። ፈጣሪ እግዚአብሔር ነው፣ ኢየሱስ ነው ፈጣሪሽ። ምረጪ ከሁለቱ አንዱ።
መጀመሪያ እስቲ ባላህ ባት አለ የለውም?
መጀመሪያ ልንገርሽ፣ በመጀመሪያ
የአላህን ሸኮና መጀመሪያ ተናገር እስኪ፣ ስለ ሸኮናው አውራ።
አሁን እኮ በአሽሙር እኔ እኮ ፊልማችሁን የገረመኝ እንጂ ስንት ነው እናንተ አሁን እግዚአብሔር ሶስት ነው እያላችሁ አሁን ደግሞ በእኛ ደግሞ
ስለ ሸኮናው አውራ። እሱ ስለ አላህ ሸኮና ነው ወንድም።
እሺ።
የአላህ ሸኮናን አብራራ።
يوم يكشف عن ساق አይዋ አዳምጠኝ። የመጀመሪያ ፈጣሪን ማወቅ ነው ያለብህ። መጀመሪያውኑ ማለት ነው። በመጀመሪያ
ፈጣሪ ለማወቅ አይደለም። ፈጣሪ ስለ ፈጣሪ እኮ ነው የጠየቅነህ እኮ። ስለ ፈጣሪ ስማ እንዴ፣ ስለ ፈጣሪህ ነው የጠየቅንህ። አንተ ፈጣሪ ብለህ ማለት አላህ ሸኮናውን ንገረን። ስለ አላህ ሸኮና ወንድሜ፣ ስለ ፈጣሪ ነው የጠየቅንህ። መልስ።
እና መልስ።
አላህ አምላክ አይደለም ካልከኝ ችግር የለውም። ግን ስለ አምላክ አውሩ እያልክ ስለ አምላክ ስንጠይቅ እንትን አትበል። ይኸው መጥቶልሃል ሸኮናው።
Mute ማንሳት እራሱ አይችልም። Mute ህን አንሳ። አዎ ልኬልሃለሁ።
እያወራሽ ነበረ ልናገር እኔ።
Mute ህን አንሳ። አዎ ተናገር።
ማወቅ ያለብን ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን አንድ እንኳን ያየው የለም፣ በእቅፉ ያለው አንድያ ልጁ ተረከው ይላል።
እውነት ነው። አሜን አሜን።
እና ምን ሆነ?
ቀጥል።
ብለሽ ታምኛለሽ አንቺ?
ኧረ ዘንድሮ
ምንድን ነው ያልከው?
ብልት አለው ብለሽ ታምኛለሽ አንቺ?
ዘር የሚያንጠባጠብበት፣ የዘር ፈሳሽ የሚያንጠባጠብበት ብልት አለው ብለን እናምናለን። አላህ ማለት ነው።
ኢየሱስ ብልት አለው።
ብልት አለው ብለሽ ታምኛለሽ? እኔ አይ ሙስሊሞች ለምን ትናደዳላችሁ? አላህ የዘር ፈሳሽ የሚያንጠባጥብበት ከአርሹ በታች ብልት እንዳለው አታውቁም?
በሱራ 104 ላይ ያለውን ተፍሲር ኢብን አባስ ቢያነብ እዚህ ጋር መጥቶ ስለ ብልት አያወራም። አሁን አላህ ምን ከአርሽ ስር ምን ያንጠበጥብ ነው?
አዩ እኮ አስወርጄዋለሁ እኮ ግን እንትን ተጠብቋል።
ከላይ ያለ አይደለም።
ሚስት ሳይኖረኝ እንዴት ልጅ ይኖረኛል ያለው እኮ ብልት ስላለው አንሶላ መጋፈፍ የሚችል መሆኑን እንደገና ደግሞ በቃ የሰዋዊ አይነት ባህሪ ነው ያለው።
እኛ ስለ ባት እንጠይቃለን፣ እናንተ ሩጣችሁ ሌላ ቦታ ትሄዳላችሁ። ኧረ ተው ሙስሊሞች ተው፣ ተአደቡ።
ቤትዬ ቆይ ግን ይሄ አሁን ያለው ልጁ አንድ ቀን እኔ ርዕስ ነገ ርዕስ አርግቼ እገባለሁ ማለት ከዛ ነው ያስረዳሉ። ችግር የለውም።
እሺ እኛ አላህ ባት አለ ወይ ብለን ጠየቅን። እናንተ ሌላ ቦታ ትሄዳላችሁ። ጌታ ሆይ በዛ ላይ ደግሞ ባቱን የሚቀያየር ነው። አንዴ እነሱን ለመፈተን ይላል፣ እነሱን ለመፈተን ለምን እንደዚህ ቀያይራል? ራሱን እንደፈለገ የሚቀያየር አካል ነው ማለት ነው። የገባችሁ ተው። አውሮ ብሩክ ሳሚ ሌሎቻችሁ
ሙስሊሞች የለም፣ ሙስሊሞችን አስገቡ።
አሉ ምግቡ ሀሰን ምግባ
ስንት ባት ነው ያለው?
ምን አልክ?
ሁለት የቀኝ እግር ካለው እኮ ሁለት ባት ሊኖረው ነው የሰው ልጅ።
ሁለት ቀኝ እጅና አንድ ግራ እጅ ነው ያለው እና አንድ ባት አለው። ሁለት ቀኝ እጆች አሉት አላህ።
ግን
ሁለት ቀኝ እጅ ነው
እንትን ነው እንዴ?
ሁለቱም ቀኝ እጆች አሉት።
ሁለት ቀኝ እግር ነው፣ አንድ ቀኝ እግር ነው
ብላችሁ ነው።
አይ
ርዕሳችሁን ተመልከቱ።
ስስ ነው እንዴ? ግን እንደነሱ አባባል እኔ አሁን ስስ እንደውም ካሁን በኋላ አላህ ስስ ነው የሚለውን ወስደዋለሁ።
ቤትሻ እስኪ እዩና አላህ ስንት ነው የሚለው ሀዲሱን ተንተርሳችሁ አይደለ? ሌላ በማያውቁትና በሚያውቁት መልክ ይመጣል ይላል አይደለ? እዛ ላይ የሚያውቁት መልክ እንግዲህ እጆች ያሉት ባት ያለው አካል በማያውቁት መልክ ደግሞ ይመጣል ስለሚል ያ የማያውቁት መልክም እንደዚሁ እግርና ሾኮና ያለው አይደል? ታዲያ ሁለት ብቻ እንዴት እንገድበዋለን? አላህ ሁለት እጅ ነው ያለው፣ ሁለት ሾኮና ነው ያለው ብለን እንዴት እንገድባለን? እሱ ሁለት ከሆነ ማለት ነው።
በኢየሱስ አስበዋል። ሁለት ቀኝ እጅ ያለው ስታይ ማለት ነው። ደግሞ እኮ ፈጣሪ
ሁለት ቀኝ እጅ ያለው ሲል ማለት ነው። እኔ የምረዳው ሁለት ማንነት ላይ ሁለት አካል ላይ ማለት ነው።
ሁለት ነው ሊኖር የሚችለው፣ ሁለት ግራ እግር።
አንዱ እኮ ሲኦል ሞላች አልሞላችም እያለ ቀጥ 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 እያለ check የሚያደርግበት ነው። የእሱ ማወቅ እኮ ይገርማል።
ቢጠቀጥቅ ማለት ነው። በእግሩ ይጠቀጥቃል።
እሱ ብቻ ሳይሆን ማህፀን አንድ ጊዜ ሽርጡን ይዛ አስባበታለች ይባላል። ያንን ሽርጥ ነው በመጨረሻ በኢቃማ ቀን ከፍቶ ባቱን የሚያሳየው ማህፀን ልትጎትትበት የነበረው ተያት ያላትን።
እኛ አሁን እንድታስረዱን የምንፈልገው ሀዲሱ ላይ ነው። ሁልጊዜ አምላካችሁ አንድ አካል እንዳለው ታምናላችሁ፣ ግን ሀዲሱ ላይ የሚናገረው በሁለት አካል እንደሚመጣ ነው፣ በሚታወቅና በማይታወቅ። ባት የለውም ትላላችሁ። አላሁ አክበር፣ ባት የለውም እንዴት ለአምላክ እንደዚህ ሊኖረው ይችላል? ምናምን ትላለህ። በዛውም ደግሞ በስጋ የተገለጠ አምላክ እንኳን አይደለም። በስጋ ተገልጠ እንኳን ብላችሁ አታምኑም፣ ግን ባት እንዳለው ይናገራል ማለት ነውና እና አስረዱን guys።
ሙስሊሞች ካላችሁ ገብታችሁ አስረዱን። አላህ ስንት ነው?
እታች ሙስሊም አለ አይደለ? ጦጣጥን
እስቲ ቤት አንብቢ እስቲ።
ይመስገን። እንኳን አደረሳችሁ ለእመቤታችን መታሰቢያ።
እንኳን አደረሰን። ምንድነው ስምህ እንደዚህ ኒኮስ ጦጦስ?
እየተሳደብሽ ባልሆነ ትያለሽ። በነገራችን እየተሳደብሽ ነው።
ስምህን መጥራት መሳደብ ነው እንዴ?
እስቲ ናኑን ሳቧትና የሆነ የሆነ ነገር ታስረዳን ስለ አላባት deep knowledge፣ ጠለቅ ያለ እውቀት ስላላት ሳብ አድርጓትና እስቲ ታስረዳን ትንሽ። Or ደግሞ ሙስሊሞች ምን ሆኖ ነው ዛሬ?
አባት በሚገለጥበት ጊዜ ነው የምትገባው።
አብዱሎቻችን የት ጠፍቶ ነው?
አሉ አሉ ወይ ይጠፋል ታች ላይ።
ታች ቁጭ ብሎ በጨዋ ደንብ ያዳምጣሉ፣ ከዛን ይማራሉ ማለት ነው። ግን መማራቸው ከንቱ ሆነ እንጂ።
በነገራችን ላይ እኛ እኔ ሁሉ እኮ ያነቃቀናቸው ሙስሊሞች ኡስታዞቻቸው ሳይቀሩ ትዝ ይልሻል? አንዴ የመጀመሪያ ጊዜ እኔ ቤት የተከፈተ ጊዜ የመጀመሪያ ጊዜ በዛኛው አካውንቴ ይመጡና ኡስታዞች አስተግፊሩላህ አስተግፊሩላህ ባት አይደለም ሱራ ነው ይላሉ። የምር አለ አሁንም ራሱ የራሳቸው የስንት ዓመት የ2 ዓመት ሞላው። እነሱን አስተምረን ሸኝተናቸው አሁን ደግሞ ልጆቻቸው አሁን በደንብ መማር አለባቸው።
የመጀመሪያው ኡስታዝ እኮ ቲክቶክ ላይ ይሄ ባታ አለው ብሎ ያመነ መሐመድ ከዲር ነውና ከዛም በኋላ እነ ሳላ ምራቁን ሳይውጥ ቀስ ብሎ በውሃ ማለት ነው ባት አለው ብሎ መናገር ጀመረና
እና አያሳፍረንም ይላሉ እኮ። እኔ እኮ በስጋ የተገለጠ አምላክ ቢሆን እኮ ችግር የለውም፣ ግን በስጋ አልተገለጠ።
እንዴት ነው አምላክ ባት የሚኖረው? አካል የሚኖረው እንዴት ነው? የሚታይ አካል ለዛውም ማለት ነው ሰው የሚያየው እንዴ? እግዚአብሔርን እኮ አይቶ እኮ የሚተርፍ የለም እኮ ነው የሚለው መጽሐፍ ቅዱስ። ሲጀመር እግዚአብሔር መንፈስ ነው፣ ማንም ሊያየው አይችልም። መንፈስን የሚያይ ያለ የለም፣ ማንም ሊያየው አይችልም። መንፈስ እንኳን መላእክታኖች እንኳን ሊታዩ አይችልም። ይሄ ግን አላህ የተባለው አካል የሚታይ ነው። Okay፣ የሚታይ የሚቀያየር ጌታ ሆይ በዛ ላይ ደግሞ የተገለጠ በስጋ የተገለጠ ክርስቶስ እንኳን በስጋ የተገለጠ አምላክ ነው። Okay፣ ከሰው የተካፈለበት ሰውነት አለው። አሁን ለምሳሌ አብ በስጋ አልተገለጠም ብለን እናምናለን። ሰው አብ ባት አለው እግር አለው አንልለትም። ምክንያቱም መንፈስ ስለሆነ ማለት መንፈስን ደግሞ እግር አለው እንትን አለው ምናምን የሚባል ነገር የለም።
እኔ ግን
ቀጥይ።
አይ አይደለም፣ እኔ በጣም የሚደንቀኝ ማለት ነው ከሶስቱ አካል አንዱ ወልድ ክርስቶስ በስጋ ተገለጠ ሲባል ለዛውም ሙሉ ፍጹም ሰው ሆኖ ማለት ነው፣ ፍጹም ሰው ፍጹም አምላክ ሲባሉ ኡኡ የሚሉ ሰዎች እኔ በጣም የሚደንቀኝ አንድ የተቆረጠ ግማሽ ባት የራሱ ማንነት እኔ ብሎ የሚናገር ምንነት ያለው ማለት ራሱ በቃ እየተናገረ ያለ የተቆረጠ ባት እንዴት ነው የሚመለከው? ማለት እንኳን ለህፃን ልጅ እኮ normally ራሱ ስታስብ imagination ራሱ እኮ ለትልቅ ሰው ራሱ ያስፈራራል። የምር የሆነ ማስፈራሪያ አይነት ነገር ነው። ኧረ በጣም ነው የሚደንቀው በጌታ ስም። እኔ እንደዚህ ጭራሽ expect አላደረኩም እና ብቻ አንብቡ። የምር አለማንበብ ይመስለኛል ሙስሊሞቹ ላይ ሁሉም እንደ አዲስ ነው የተደነቀው እንትን ነው። ከባድ ነው።
ያ
እንደ ዶሮ ተበልቶ አንድ ባት ብቻ ይደንቃል።
በስጋ ተገለጠ ስንል እኛ ይሄዱናል እንዴ እንዴት አምላክ በስጋ ይገለጣል ምናምን ይላሉ። ታዲያ አምላክ ያልከውን ለምንድን ነው በባት የሚገለጠው? ጉድ እኮ ነው። ለዛም የተንጠለጠለባት እና አምላክ እንዴት ባት ሊኖረው ይችላል?
ያሳፍራል።
የምር አምላክ እንዴት ባት ሊኖረው ይችላል? ሲጀመር ጉልበት በታች ያው እንደዛ ማለት ነው። ባቱን ይገልጣል፣ አላህ ነኝ ይላል። ከዛ እነሱ ደግሞ አናቅህም ይሉታል ሙስሊሞች። እና ደግሞ እኔ አንድ ጥያቄ ልጠይቃችሁ እዚህ አጋጣሚ ስትገቡ እስቲ በአላህ ስም የአላህ ስም ያድናል ወይ? የሚያድን ስም ነው ወይ? ትላንትና ራሱ አንድ ልጅ ፈልጊ ብሎ ነበር። በእርግጥ ረሳሁት እንጂ እፈልገዋለሁ። ያ እኔ አላህን ድረስልኝ ስለው እንኳን አልደረሰልኝም። ሙስሊም ነው በነገራችን ላይ እና በአላህ ስም ምንም ነገር እየሰራልኝ አይደለም እና ምን ማድረግ አለብኝ ብሎ እየጠየቀው ለኡስታዙ ግራ ተጋብቶ ነበርና አንዴ ቀድቼው ነበርና እና እስቲ ቆይ ካለ ፖስተዋለ እና ምን ልጠይቃችሁ ፈልጌ ነው፣ የአላህ ስም ያድናል ወይ? በዛ አጋጣሚ ትነግሩናላችሁ። የአላህ ስም ያድን ከሆነ የትኛው ሱራ ላይ ነው የአላህ ስም ያድናል የተባለው? ሲቀጥል ደግሞ የቱ ጋር ነው ማንን ያዳነው? እነዚህ ከብዙ ነቢያቶች ብዙ ነቢያት እንደተላከ ታውቃላችሁ ወይ? ደግሞ ከቁርአን ውስጥ እንደው የአላህ ስም ያዳነበትን ብቻ ቦታ ስጡን። ይህ ምንድን ነው የምታሳየው? እና ግቡ guys ኦች አውሩ ከፈለጋችሁ።
እንግዲህ ነው የማሳይሽ። እኔ ትመጫለሽ አትመጭም? አሁን እያንዳንድሽ ካፊሮች ሁሉ ታያለሽ።
ምንድን ነው መስጊድ ነው ምንድን ነው?
ኧረ አየር መንገድ ነው።
አዎ ሰው ልትቀበል ነው ወይስ ሰው ልትሄድ ነው?
አለቃዬን ልቀበል።
Okay። እኔ እኮ ኢትዮጵያ ላይ የሚሸኝና የሚቀበል እኮ ብዛቱ
እኔ ሸኝና ተቀባይ ሳይሆን እኔ አለቃዬን ብቻ ነው የምቀበለው የምሸኘው። እኔ እንጀራዬን ብዬ ነው ታያለሽ። እና ካፊሮች እንዴት አደራችሁ? የምወዳቸው የክርስቶስ ተከታዮች በሙሉ የተዋሕዶ ልጆች መልካም ሰንበት ብያለሁ። አንቺ እኮ አትግለጭ ግን ታፋ የለውም አላህ ባት ብቻ ነው።
አንተ ይሄንንም ገለጣልህ ተመስገን በል። ባቱን ነው ገልጠ።
እኔ እኮ ምን ሆኖ ነው ብዬ እኮ ነው ግራ ገባኝ።
አቡሽ የሚባለው
ይሸናል ሊሉ ነው ምናምን እያሉ ነበር። Anyway አለ።
በጣም
አቦ መጣሽ።
ሳሚ ሰላም፣ ኪያ እንዴት ነሽ? ቢኒ፣ ብሩክ ሁላችሁም ሰላም ለእናንተ ይሁን።
አሜን ሁላችን። እና ቤቲ ትናንት ያዝናናኝ ይሸናል አይሸናም እያሉ ነበርና
አቡሽ ወይስ
እ
ማነው ምናልሽ?
ቤትሻ ሙስሊም ነው ክርስቲያን ነው? አቡሻ ብዬ ነው
እኮ።
አቡሻ ክርስቲያን ነው።
Okay እሺ ቀጥል።
አቡ ቅድም እንዴት ሆናችኋል? ልጁ ወጣ።
ልጁ እኮ ቤቱን ዘግቶ ወጣ እና ለሌላ ጊዜ እንትን እንላለን። ስልኳ አለኝ ችግር የለውም እናወራለን። ግን አያወራም ልጁ ማውራት አይችልም። ኪያ ደህና ነሽ? ኪያ?
እግዚአብሔር ይመስገን ወንድማችን፣ እንዴት ነህ? ሰላም ነው
አለሁ እግዚአብሔር ይመስገን። ቢኒ አያወራም እንዴ?
I think
ቢኒ ከልደት በኋላ አላወራም ብሏል።
ነው። አይ ከብዙ ጊዜ በኋላ ከ2 ዓመት በኋላ ነው ወደዚህ እንደዚህ አይነት መድረኮች ላይ የገባሁትና ድንገት ተረሳስተናል ሁላችን።
ምናልባት አንተ ትሆን እንዴ? ቆይ እስቲ ቤትህን ልየው፣ ማውቀው ልጅ አለ። አንተ ነህ በሰ አይደለህም። ድሮ በጣም ታገለግል ነበር።
አቡሻ ቤትህን ልየው እያለች ነው። ቤቲ ከገባች ስለማትወጣ ዝጋው።
እሺ። ቤቲ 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 ቴሌግራም ላይ።
አዎ ነች። የዛሬ 20 ዓመት ነው የጀመረችው መሐመድ ላይ።
አይገርምም? አሁን አወየሁት። አንተ የት ጠፍተህ ነው በጌታ?
አንቺ ምላሳም ደህና ነሽ?
እግዚአብሔር ይመስገን ደህና ናቸው። እንዴት ነህ?
እግዚአብሔር ይመስገን እኔም በጣም ደህና ነኝ።
በሰላም ነው የጠፋኸው? እኔ እኮ አሁን እኮ እሱ ነው ወይስ አይደለም ከራሴ ጋር እጣላለሁ እኮ። በጣም ተቀይረሃል። ማለትም ጠፍተህብኝ በጣም በጣም ቆይተሃል ከቲክቶክ ላይ።
በጣም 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 ያው እንግዲህ ኑሮን ለማሸነፍ ዱብ ዱብ እያልኩኝ።
ወይ ታዲያ እንደዚህ የሚያስጠፋ ነገር ምንድን ነው? ኑሮስ ቢሆን ማታ ማታ ምናምን አትገባ?
ትዳር ይሆናል ያስጠፋው።
አዎ busy ነበርኩኝ። ቤቲሻ ደህና ነሽ? በተረፈ?
እግዚአብሔር ይመስገን ደህና ነኝ። ያው follow አደረኩ። እኔ እኮ ብዙ account ተዘግቶብኛል። ያኛው account ኤ ዋናው account ኤ በዛ ነበር ማቀፍ።
እሱማ ነው ቴሌግራም ላይ እናገለግል ነበረ።
እና ስንት ዓመት ሆነህ አሁን ከዚህ ከጠፋህ ቆየህ? ከቲክቶክ?
አዎ፣ አንድ አመት ከምናምን 2 አመት በቃ።
በስመ አብ እንደ ቀላል ነገር ማለት ነው። በጌታ ስም እንዴት ያስጨንቃል ከቲክቶክ መጥፋት።
Remote area ሄዳለሁኝ፣ በመሀል ከተማ እመጣለሁ ምናምን፣ በዛው በቃ ወጣሁኝ ጠፋሁ።
እና አሁን ስትጠፋልክ?
አልጠፋም፣ እመጣለሁ እንጂ አሉ። ሰሞኑን ብቅ እያልኩ ነው፣ refer ም እያደረግኩ ነው። ያው ይጠፋሻል እኮ መጽሐፍ ቅዱስ ይጠፋል።
ወይ ቀልድ አለ። አይ መኖርህ ራሱ ጥሩ ነገር ነው። እግዚአብሔር
እናቴ ምናምን ጺማቸው አድጎ
እዚህ በፊተና አምጥተናቸው ይኸው እዚህ ስንት ታሪክ እየሰሩ ነው ያሉት።
ገብተዋል። እፎይ የሚባል ልጅ መጥቶ ምናምን።
አዎ እኛማ እኮ ሄድን እኮ በቃ ጥለናቸው ሄድን እኮ እድሜ ሰጥቶን ስንት ነገር ሰሩ።
አይ ዛሬ እኮ አጋጣሚ አንዱ ዝም ብሎ ሲቀባጥር ገባውኝና አሁን ከታች የወረደው ልጅ ጋር በቃ ወደ እነሱ ከስትገቢ እንትን ይላሉና እነሱ ጋር ትንሽ በሐዲስ እየጨመቅናቸው ነበርና ዘግተው ወጡ። ዘጉብን ላያችን ላይ።
አዎ ቁርአን አሁን ላይ በነገራችን ላይ ቁርአን ሐዲስ እንዲነሳባቸው አይፈልጉም። መጽሐፍ ቅዱስ ብቻ።
አዎ እንደዛ ነው። አዎ
እኛ ደግሞ አሁን በዚህ ሰሞን ደግሞ በጣም መልስ ሰጠን ሰጠን። ከዛ ጠይቁ ሲባሉ ልክ እኛ ፕሮግራም ስንጀምር ነው ሊጠይቁ የሚመጡት ማለት ነው። እና ጠይቁ ብለን ቤታችን ስንከፍት ስለሚመጡ ከዛ እስቲ አሁን ደግሞ እስልምና ላይ ብቻ በሚል እየጠየቁ
እነማሚ ያሉ አሁን?
አሉ አሉ፣ ግን ብዙም እንትን አይሉም እንጂ አሉ፣ ይከፍታሉ አሁን ቤታቸው።
Okay አይ በቃ አልጠፋም። እኔም ብቅ እላለሁኝ።
አዎ አትጥፋ።
ብቅ እላለሁ እያነበብኩኝ
ያው follow አድርጉት፣ follow ያላረጋችሁት ማለት ነው። ይገባቸዋል ከታቻ። እኔ ቀድሜ ነው ያደረኩት።
ሙስሊሞች ጋር አትሂድ፣ እዚሁ ሆነና እዚሁ ታገለግላለህ እስከምትበረታ።
ችግር የለውም። እሺ እሺ።
መቼ ነው የመጣኸው? ዛሬ ነው ወይስ ወር ሆነ?
ኧረ እኔ ዛሬ ነው ወደ live የገባሁት።
በል እንግዲህ ወደዚህ ወደዛ እንዳትል፣ እዚሁ አዳዲስ የተቀያየሩ ነገሮች ስላሉ።
አዎ አዳዲስ ነገሮች አዎ።
ሙስሊሞች ከቤታቸው
አልጠፋም። ማታ ማታም እዚሁ መተን ቁጭ ብለን እየጨመቅን እንዝናናበት።
አድርጌ ነው የምሰማችሁ።
አሁን እንደ ድሮ አይደለም። ብዙ ሰው በጣም ነቅቷል። በነገራችን ላይ ድሮ ብዙ አይነቁም ነበርና አሁን ላይ ብዙ ሰው ነቅቷል። ብዙ ሰው ቤቱን እየከፈተ ይወያያል ምናምን እና እግዚአብሔር ይመስገን ለውጥማ አለ።
ለውጥማ አለ በጣም እንጂ በጣም።
እኔ አሁን ማንኛውም ክርስቲያን ሌላ ቤት ቢገባ እኛን የሚያውቀን እኔ ምንም አይመስለኝም። ምክንያቱም እኛን የሚያውቁን ከሆኑ በጣም ጎበዞች ናቸው ስለማምንባቸው ያውቃሉ። ጸንተው ያሉ ልጆች አሉ። እግዚአብሔር ይመስገን እና እንኳን ደህና መጣ።
እዛ እነ ዮባ ቴሌግራም ላይ የምንወያየው ልጆች ምናምን አሉ እንዴ?
እነሱ እዚህ መጥተዋል። እና የቶቹ ናቸው? ሙስሊሞቹ ናቸው?
የኛ ልጆች፣ የኛ ልጆች
አሉ፣ ሁሉም አሉ።
እና አበባ ምናምን።
አበባ ብቻ ነው
አበባ የምትባል ልጅ አለች።
ቴሌግራም ላይ ናት እንጂ እሷ አልመጣም አለች እዚህ።
Okay
እንጂ ሌሎች
ነው። እሷ ልጅ ጎበዝ ነበረች በእስልምናው ላይ።
አዎ በጣም። እነ ሲራክ እና አሹ፣ ትንሹ አሹ፣ ሌሎቹ እዛ ናቸው ያሉት። ቲክቶክ እንትን ላይ ቲክቶክ ላይ አልመጣም እንጂ ሌሎቹ መጥተዋል። እግዚአብሔር ይመስገን።
Okay አይ ማሜም ይልክልኛል አንዳንዴ፣ ግን እንትን ምንድነው live ሲከፍቱ የቴሌግራም እኔ በምን ሰዓት ከተላከ በኋላ ነው እንትን የምለው።
አሁንማ ቴሌግራም ብዙም አይደለም፣ እንደ ድሮ አይደለም። አሁን
ብቅ እንላለን። እስቲ ርዕሳችሁን እንትን በሉና እስቲ እስኪገቡ ድረስ ርዕሳችሁን እንትን በሏቸው ካሉ።
እንኳን ደህና መጣ። ለማንኛውም ደስ ብሎናል ስላየን ከብዙ ጊዜ በኋላ። እኛም አልፈለግንህም። I know, sorry።
ማንም አልፈለገኝም። ማንም አይደለም እናንተ እኔ ማስተምራችሁ ራሱ ጸሎት የምናደርግ ልጆች ምናምን እንኳን አልፈለጉኝም። ኬኳ እንኳን ተገናኝተናል አትይም በአካል።
Okay ያው እኛ አድራሻ ምናምን ስለማናውቅ ነው ስለማንታወቅ።
አይ ችግር የለውም። ይኸው ተገናኘን ዞሮ ዞሮ።
እግዚአብሔር ይመስገን።
አሚን አሚን። እስቲ ለማንኛውም እናንተ ወደ ሀሳባችሁ ግቡ። እኔ ዝም ብዬ ልቀመጥ።
እሺ። ሙስሊሞች የምትገቡ ከሆነ ግቡ። እነሱን ጥሪ አድርጉላቸው። ኪያውሪ ቤት እንዳይዘጋ። ረሽ ከሆነ እንትን ነሽ፣ mute ነሽ።
ያለች አይመስለኝም። ትታን ሄደች።
ቤቲሻ በቃ እጄ ተሰብሮ ልታሽ እየሄድኩ ነው። በሉ መልካም ቀን፣ ጸሎት አድርጉልኝ።
ወድቀህ ነው?
ከሞተር ወድቄ አዎ።
ያንተ ሞተር ድሮም በራሪ ነህ። ድሮም ትበራለህ።
አዎ፣ እና ጸሎት አድርጉልኝ። እሺ።
እሺ፣ እግዚአብሔር ምሕረቱን ይላክልክ።
አሜን። እሺ፣ መልካም ሰንበት።
እሺ፣ አሜን።
አሜን። እሺ።
ቤትያ እኔ ከአኬ ቴሌግራም ውጭ ሌላ አላውቅም። Okay በቃ ሌላ አትወቂ፣ ታይ ችግር የለም። ሌሎቹ ብዙ ማለት እግዚአብሔር ይማርክ። እስቲ የሚያድን ስም ማን ነው? የአላህ ስም ያድናል ላይ እስቲ መልሱልን። ፒክለር ስትገቢ ያየሽ ልበል ገባሽ? ድንግል እንዴት ነሽ? ማዲ ተነሳሽ? አንቺ እኛ ሳንተኛ ነጋ፣ አንቺ ተኝተሽ ነጋ አይደል?
ምን አልሽ?
እኛ ሳንተኛ ነጋ፣ አንቺ ተኝተሽ ነጋ።
ግዴታ መተኛት አለብኝ። ለዛ ነው።
ለማንኛውም እኔ ተኝቻለሁ። ይቆልልኝ።
Morning guys፣ ስንት ሰዓት ተኛሽ?
ኧረ እኔ እንጃ አላውቅም። እናንተ ማማዬ ጋር የገባሽ ጊዜ እኮ እኔ ተኛሁኝ። በቃ የዛኔ በስታ አንቺ ስትልኪልኝ እኮ ልተኛ እያሰብኩ ነበር የዛኔ። የዛኔ ቀድሜ እስቲ የፀጉር ማለስለሻ የምታውቁ ካላችሁ ንገሩኝ በእናታችሁ።
ኧረ
የምር እንዴ!
እኔ ባለፈው ፀጉሬን ቆረጥኩት፣ ሙሉ በሙሉ ግማሽ አደረኩት።
ይሻላል። እኔ ባለፈው ቆርጫለሁ፣ ግን እንትን አይልም፣ ያው ነው ጥቅልል ይላል። ፍሪዝ የተቃጠልኩኝ እኮ እና ጥሩ ነው ፍሪዝ ጥቅልል እያለ ማለት ነው። በጌታ በሌላ ነገር ልናገር ነው።
እንትን የሀበሾች ፀጉር ቤት ከሄድሽ ማለት ነው እንትን አለ ይሄ ለ6 ወር or 7 ወር የሚያክል የሚቆይ ፀጉርሽ ላይ ብትታጠቢው even እንኳን ድጋሚ እንኳን ሄጄ እንደዚህ ካክስ ልግባ ካልሽ frizz አይሆንም። ታዲያ በተአምር ደግሞ ፀጉርሽ frizz አይሆንም፣ ይናፍቅሻል እንጂ። እና ስሙ ጠፋብኝ እና እሱን ትቀቢና
Treatment ነው
እ
Treatment ነው።
አረ ልክ እንደ perm ነገር ነው። Perm ነገር ነው እንጂ perm አይደለም። እና
ኧረ እኔ ብቻ ተፈጥሮም ራሱ ማለት ነው ምንም ይሁን ብቻ ለምን እንደሚጠቀለል እኮ ነው የሚገርመኝ። ጥቅልል ይልና የሆነ ያናድዳል ብታይ።
ፀጉር በጣም ይጎዳል። የነገርኳት እኮ ነው። ፀጉሯን ካልፈለገችው እንደዚህ አይነት ነገር ተጠቅማ በ2 ደቂቃ ውስጥ ፀጉሯን ጠጥ ሙሽጥ
አሁን አንዴ ተቀብቼዋለሁ። የሆነ ከውጭ ሀገር እዚሁ ማለት ነው እንትን የሚሉ አሉ የሚያለሰልስ ጫፉ ማለት ነው። በቃ ስትታጠቢውም ሆነ ሳትታጠቢው ምናምን ነገር ልስልስ ነው የሚለው። በቃ ልክ እንደ ነጮች ፀጉር ነው የሚሆንልሽ ማለት ነው። ግን በቃ ጫፉ በጣም ነው የሚያደግ እንትን የሚለው የሚያቀጭጨው ማለት ነው። በጣም ማለት ነው። በቃ ለስላሳ ያደርገዋል። ከዛ ከሌሎቹ ፀጉርሽ የተለየ ይሆናል ማለት ነው። ሁሉንም ካልተቀባሹ በቃ አስቸጋሪ ነው።
እንዴ አሁን እኔ እኮ በጣም በቀለም ጨርሼ እኮ ነው። ቀለም በጣም ይረግፋል በዛ ላይ ምናምን።
አንቺማ ሙሉ በሙሉ ካልተለጨሽ እኮ ይሁን
ማንም አላየኝም። ገብቼ ሽንት ቤት ገብቼ ቆርጥ አደረኩት። ጠዋት ምን ሆነ ነው ፀጉርሽ? ምን ፀጉርሽ? አሁን ጮክ ብዬ ካወራሁ ራሱ ይፈታል።
ግን እንትን like አደርቀዋለሁ፣ በስሽዋር አደርቀዋለሁ።
ሙሉ ለሙሉ
ቆንጆ ነው።
እናንተ ርዕስ ልለጥፍ እንደዚህ ጋር?
አዎ፣ ስለ ፀጉር ለጥፊ እስኪ፣ ሴቶች እንዴት እንዋቡ።
እኔ ጌታ ዲያቆን አልከታችሁ ማለት ነው።
እኔ እዚህ እንዴት እንደምታጌጥ ስላላየሽ ነው።
እኔ እነግርሻለሁ ምን እንደምታረጊ በውስጥ።
እውነት አላሳዘነኝ ልሽ ዋና ቦታ ሄጄ ፀጉራቸው እኩል እኩል ሲሆን ሳይ በጣም እቀናለሁ። ያምር አጭሩን የሚያማምር ፀጉር አለ አቆራረጥ። ከዛ አይቼ ነው መጥቼ ራሱ የቆረጥኩት።
እና እኔ የሆነ ጊዜ ኢትዮጵያ ገብቼ ፀጉር ቤት ሄጄ ጫፉን ነው ያልኳት እና ግማሹን እንትን አላነሳችብኝም። ከዛ ጊዜ ጀምሮ
የዓለም ፀጉር እኮ በቃ የዓለምና የማማይ በቃ አሪፍ ነው።
በጣም። ያኔ ወይኔ ወይኔ አለም ያንቺን ጸበል መውሰድ አለብኝ ጌታን እንጂ ጉድ እኮ ነው።
ወሬ ሲሆን አትወድም። በጣም ነው የምትቆጣ አለም።
ወሬ አይደለም፣ የቢኒ ልደት እያከበርን ነው። የምን ወሬ ነው?
እንብላ የለ ማለት ይሄ ግን
እንትና ማን ነው? ዘርሽ መጣና ምን አለኝ መሰለሽ፣ ቤቲ ሆዷን ደህና ናት አለኝ።
እውነቱን ነው፣ እውነቱን ነው።
የምር ግን እኔ ትንሽ ገና አልተበላም። ዛሬ አለ እኮ ፍሪጅ ውስጥ አለ።
በቃ ላክልኛ፣ እኔም ልብላ። የቢኒ ልደት እኮ ነው ደግሞ፣ ምን አለበት ብጠሪ።
መቼ ነበር ትላለች? ትናንትና ቤቴን ገብተሽ እዩ ወስቻለሁ ግን።
በጣም ደስ የሚል ነበር። ትላንት በጣም ነበር ደስ ያለኝ። በቢኒ ልደት ቀን የሚገርም ልጅ ስማ
ደግሞ በስመ አብ ኬኩ ተወጣለት።
የኔ ልደት መቼ ነው የምታከብሩልኝ?
ከአሁን በኋላ እኛ ልደት አናከብርም።
ሰርግ ነው የምናከብረው።
ከአሁን በኋላ ሰርግ ነው እንጂ እኛ ልደት አናከብርም። ምን ሆናችሁ ነው?
ሰርግ ላለችም ግቢና እናከብራለን።
ቀልድ አለ።
Of course እኔ ነኝ አንደኛ ሰርግ ብትደግሱልኝ።
ያው ላሳይሽ፣ ቆይ።
እያሰባችሁ ነው ማለት ነው ሁለታችሁ።
እንዴ እኔ እና ምን ሆነሻል?
እናገባ ነው።
አሪፍ፣ ጥሩ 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 ሀሳብ ነው። እውነት ንገሩኝ፣ እዚህ ጋር ለጥፋለሁ እንትኑ።
ይሄ ላሳይሽ። አትለቂ።
እስኪ ከፍ ላድርግሽ።
ምንድን ነው?
የመሲው ልጅ እችኛዋ ናት። ከስራ ያለችው።
እስቲ ዝም በይ ትናገር።
ቢኒ መልካም ልደት። ኦ ተበላሸ። አይ።
ጎበዝ።
ቢኒሾ መልካም ልደት። አይ ተበላሽቷል። በቃ እንግዲህ የምችለው ይሄንን ነው። ቢኒዬ መልካም ልደት፣ እንኳን ተወለድክ ወንድም አለም። ረጅም እድሜ ከሙሉ ጤንነት ጋር ይስጥህ።
አንቺ ደህን እንዴት ነው የጻፍሻት?
ቀጭኔ በጣም አሪፍ። ይሄ ሁሉ በቆሎ ደግሞ ምንድን ነው የሚሰራው ቤትሽ? እግዚኦ አንቺ ምግብሽ ነው
ይበሉታል አይገልጸው
ቀላል።
እንዴት ነው ሀሳቡ ራሱ የመጣላት?
አንቺ ጎበዝ ናት፣ የምር ጥበበኛ እኮ ናት።
ቢኒ መልካም ልደት።
እንትና የመጽሐፍ ሽልማት አለና በግጥም ተወዳድረውና ገብታችሁ like አድርጉላት።
አንቺ የታለ የተቀረጸው እንትን የለም አይደል? አንቺ በዛ ነበር ማድረግ የነበረባችሁ። ሁሌ እኔ እንዳሰባልኳችሁ ነው እንዴ?
ስሚ፣ ቀጣይ የማንም የመጨረሻ ልደት የማንም መሰለሽ የምናከብረው ቤቲ?
በቃ ይሄ እኮ መጨረሻችን ነው ሀቤት፣ ሌላ የለም። ደግሞ ሌላ ኬክ አዘጋጅ እንዳትይ።
እኔ ያኔ አዘጋጃለሁ cupcake፣ እቺ mini cupcake ኳን ማለት ነው።
Mini cupcake እሱ ምን ያደርጋል? ያው ማማያ ነች፣ ግን የሚያምረው ትልቁ ኬክ ላይ ነው። አየሩ
ቤቲ እኔ ነበርኳ ቢኒ ቤት የሆነ ዳቦ ጋግሬ ምናምን ያከበርኩልሽ አንቺ ልደት ነው።
አዎ የዛኔ።
መቼ የምን ዳቦ ነው እያደረግሽው? እንትን አይደል እንደ ይሄ እንትን ውስጥ ያለው
ዳቦ ገብላ ጋግራ ላይ ዳቦ ላይ እንትን ክሬም ነገር እንትን የሆነ ነገር እንትን ብላ ቀባብተው
አልፈልግም ትያለሽ።
ኬክ አልፈልግም። ኬክ እነሱ ራሳቸው ሊበሉት የምሬ ነው። ከገዛችሁልኝ እንትን ስልክ iPhone ስልክ ግዙልኝ። በቃ ይሄ ነው አድርጉልኝ። አንገቴን ወርቅ ከገዛችሁልኝ በቃ ይሄ ነው ጥሩ ነው። ልደት ሲከበር እንደዛ ነው እንጂ እዚህ ኬክ እናንተ ስለቆረሳችሁልኝ ምን ያደርግልኛል? ሁለተኛ እንዳታከብሩልኝ እኔ አልፈልግም።
እንትን የኔ ልደት ጊዜ ግን ስማ Christmas ላይ የተወለደ ሰው ብዛቱ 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 በጣም ብዙ ሰው።
እውነት ነው ቤቲ።